ትርጉም ያጣ እውነት። ደራሲ ሶፊያ አህመድ፣ ተራኪ ሶፊያ ዩሱፍ። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ። ዛሬ ለኔ በጣም ደስ የሚል ቀን ነው። የመሰናዶ ትምህርቴን የምጀምርበት የመጀመሪያው ቀን ሰኞ። ቶሎ ካምፓስ የመግባትና ቶሎ ትምህርቴን ጨርሼ ወደ ስራ የመግባት ጉጉት ስላለኝ ነው መሰል ዛሬ ካምፓስ ለመግባት 2 ዓመት ብቻ እንደቀረኝ ሳስበው ውስጤን ደስታ ሲወረኝ ተሰማኝ። እዌ የኔ ነገር፣ ስሜን እንኳ ሳልነግራችሁ ወደ ገደለው ገባሁ አይደል? ሰሚራ ተማም እባላለሁ። በፊት የነበርኩበት ትምህርት ቤት እስከ ሁለተኛ ደረጃ ማለትም እስከ 10 ስለነበረው ነው ከዛ የወጣሁት። በእርግጥ አሁን የምገባበት ትምህርት ቤት አዲስ አበባ ውስጥ አሉ ከሚባሉ የሀብታም ትምህርት ቤቶች መካከል ስለሆነ ብዙም አልጨነቀኝም። ምክንያቱም እንደዚህ አይነት ትምህርት ቤቶች አነስተኛ ቁጥር ያላቸው ተማሪዎች ስለሚኖሩ ለመግባባት ብዙም አይከብድም። የማላውቀው ትምህርት ቤት፣ የማላውቃቸው ተማሪዎች፣ የማላውቃቸው አስተማሪዎች ትንሽ ፍርሃት ግን አለው። ዛሬ በህይወቴ አዲስ ሰዎችን ላስተናግድ ነው። ለዛም ደግሞ ዝግጁ ነኝ። ትምህርት ቤት ለመሄድ መጓጓቴም ያስታውቃል መሰለኝ። ሌሊት ከተነሳሁ በኋላ ሱብሂ ሰላት፣ ጠዋት ሊነጋ አካባቢ የሚሰገድ ሰላት ነው። ከሰገድኩ በኋላ ውሎዬን ምርጥ እንዲያደርግልኝ ለፈጣሪ ዱዓ ጸሎት ካደረግኩ በኋላ የደንብ ልብሴን ዩኒፎርሜን ለብሼ ቁርስ እንደደረሰ ለመጠየቅ ወደ ኩሽና ስገባ ኡሚ ማለትም እናቴ ሀሊማ ጀማል ትባላለች። እኔ ኡሚ ነው የምላት፣ አረበኛ ቃል ሲሆን ትርጉሙም ከእናት አይዘልም። ጠራችኝ። ወይ ኡሚ አልኳት። ሰዓት አልረፈደብሽም አትውጭም አለችኝ። ቀና ብዬ የግድግዳ ሰዓቱን ስመለከት ገና 12 ሰዓት እንኳ አልሞላም። ፈገግ ስትል ሙድ እየያዘችብኝ መሆኑ ገባኝና እኔም የመልስ ምት ለመስጠት ያክል ፋጤን እኮ የማግዛት ነገር ካለ ብዬ ነው አልኳት። ፋጡማ የቤት ሰራተኛችን ናት። እኛ ግን ልክ እንደ ቤተሰብ ነው የምናያት። ከኛ ጋር ከ10 ዓመት በላይ ስለቆየች ይሁን እንጃ ብቻ በተለይ ከኔ ጋር ልክ እንደ እህትማማቾች ነን። ቤት ውስጥ አንድ ልጅ መሆኔና በቅርብ የማማክረው እህትም ሆነ ወንድም ስለሌለኝ ነው መሰል ምንም አልደብቃትም። ከመቼ ጀምሮ ብላኝ አሽሙር በሚመስል ሳቅ በይ ግቢና አብሽን ጠርተሽ አብራችሁ ብሉና ወደ ስራ ሲሄድ በዛ ይሸኝሻል አለችኝ። አቢ ደግሞ ማን ነው እንዳትሉ፣ አሁንስ አበዛችሁት። ለነገሩ ጠይቁ፣ ከመመለስ ውጭ ምን አማራጭ አለኝ? አቢም አባቴ ነው። ተማም አህመድ ይባላል። ሰፈር ውስጥ በጣም ከሚከበሩ ሰዎች አንዱ ነው። ሰፈር ውስጥ መስመር የሳቱ ልጆችን በማረም ይታወቃል። በሃይማኖት ቀልድ አያውቅም። ለዛ ነው እኔም እስካሁን ስርዓቴን ይዤ ያለሁት። ቁርአን ከልጅነቴ ጀምሮ ስለሆነ መቅራት የጀመርኩት አክትሜያለሁ፣ ማለትም ቀርቼ ጨርሻለሁ። አሁን በቃሌ ለመሸምደድ ጉዞ ላይ ነኝ። 10 ጁዝ ሐፍዣለሁ። አልሐምዱሊላህ። አቢጋ ስደርስ የተከበሩት ቁርስ ደርሷል፣ ቶሎ በላልተው ትምህርት ቤት እንዲያደርሱኝ እናት ትዕዛዝ ልካለች፣ እባክዎት ይነሱ እያልኩ በሩን ከፍቼ ገባሁ። አልጋ ላይ ቁጭ ብሎ መጽሐፍ እያነበበ ነበር። መጽሐፍ ማንበብ ይወዳል። እኔም በሱ ወጥቼ ነው መሰል ስነ ጽሁፍ ምናምን ሞካክራለሁ። ህመሜን፣ ደስታዬን፣ ሐዘኔን፣ ምኞቴን በግጥም እገልጻለሁ። አቢጋ ሄጄ ግንባሬን ሳመኝና ወጣሁ። እኛ ቤት 11 ሰዓት ሲሆን ሁሉም በሰላት ምክንያት ስለሚነሱ ቤቱ በጠዋት ነው ድምቅምቅ የሚለው። አቢም ከመስጂድ መመለሱ ነበር። ከአቢ ጋር ቁርሳችንን በልተን ከጨረስን በኋላ እሱም ወደ ስራው እኔም ወደ ጓጓሁለት ትምህርት ቤት ለመሄድ ተነሳን። ዩኒፎርሜ ላይ ጅልባብ ደረብኩ። ጅልባብ ማለት ሙስሊም ሴቶች የሚያዘወትሩት ቅርጽ የማያሳይ ሰፋ ያለ ልብስ ነው። ኡሚ አብሮነት የሚባል አንድ የበጎ አድራጎት ውስጥ በስራ አስኪያጅነት ስለምትሰራ ትንሽ አርፍዳ ነው የምትወጣው። ግንባሯን ሳምኳትና ወጣሁ። 1 ሰዓት ከ45 ሲል አቢ ትምህርት ቤት አድርሶኝ ሄደ። ልክ ግቢ ውስጥ ስገባ የሆነ ድብልቅልቅ ያለ ስሜት ተሰማኝ።
ደስ የሚል ፍርሃት ምናምን። አንዲት አስተማሪ ሰላም ብላኝ አዲስ ተማሪ መሆኔ ስለገባት 11ኛ ክፍልን በጣቷ እየጠቆመች ቦርሳዬን እንዳስቀምጥ ነገረችኝ። ክፍል ስገባ አንድ ልጅ ወንበር ላይ ቁጭ ብሎ በመስኮት ይመለከታል። በጣም የተመሰጠ ይመስላል። ቦርሳዬን ካስቀመጥኩ በኋላ የሚያየውን ነገር ለማየት በመጓጓት ስሜት ወደሱ በመቅረብ ተሻግሮ ወደሚያይበት መስኮት አተኮርኩ። ምንም የተለየ ነገር የለም። ቤቶች፣ መንገድ ምናምን። ሲያይኝ በመደንገጥ ስሜት ፊቱን ወደ እኔ አዙሮ ተቀመጠ። Hi፣ ሰሚራ እባላለሁ አልኩት። ኤርሚያስ ብሎ እንድጨብጠው እጁን ዘረጋልኝ። ወንድ እንደማልጨብጥ ስነግረው ግርምት በሚመስል እይታ እያየኝ እጁን ሰበሰበ። ደግነቱ ከኔና ከሱ ሌላ ማንም የለም እንጂ ሰው በተሰበሰበበት ቦታ ቢሆን shame ይዞት ከዚህ በኋላ ላያገኘኝም ይችል ነበር። በነገራችን ላይ ሙስሊም ሴቶች ወንዶችን፣ ወንዶችም ሴቶችን የማንጨብጠው የዝሙትን በር ከጅምሩ ለመዝጋት ነው። ሰላም የማይባባል ሰው ዘሎ ሊሳሳምም ሆነ አብሮ ሊተኛ አይችልም። ይሄን ነገር እንዲያደርግ የተፈቀደለት ጋብቻ ውስጥ ሲሆን ብቻ ነው። ምን እንደዚህ እንዳፈዘዘው ስጠይቀው አዲስ ተማሪ እንደሆነና ማንም የሚያውቀው ሰው ስለሌለ ለመደበር እንደሆነ ነገረኝ። ከወንድ ጋር ለረጅም ሰዓት ብቻዬን እንድቀመጥ ሃይማኖቴ ስለማይፈቅድልኝ በል ፈታ በል ብየው ከ class ወጣሁ። ልክ እንደወጣሁ በሩ ጋር ሆኜ የማይታመን ነገር አየሁ። ማመን ስላልቻልኩ ባለሁበት ቆሜ አይኔን አሸሁት። እረ ትክክል ነው ያየሁት፣ እውነት ነበር። ያ አላህ! ሳምሪን ነበር ያየኋት። ሳምራዊት በፊት የነበርኩበት ትምህርት ቤት ከሁለተኛ ክፍል ጀምሮ አብረን ነበር የተማርነው። ከእሷ ጋር 8 ዓመት መቆየቴ ስለ እሷ በደንብ እንዳውቅ ረድቶኝም ነበር። አጋጣሚው በጣም ይገርማል። ከሳምሪ ጋር 10ኛ ክፍል መጋቢት አካባቢ የተጣላን እስከ ዛሬዋ ቀን ድረስ ተገናኝተን አናውቅም ነበር። ሳምሪ ቀላ ያለ የፊት መልክ ከተመጣጠነ የሰውነት ውፍረት ጋር ያላት ልጅ ናት። ይሄን ያክል ቆንጆ ባትባልም የደስ ደስ ግን አላት። ሳምሪ ከብዙ ወንዶች ጋር የፍቅር ህይወት አሳልፋለች። አንድ ወንድ ከተመቻት በዚህም በዛም ብላ የራሷ ታደርገዋለች። የጀመረች ሰሞን እንደሷ አፍቃሪ ያለ እስከማይመስላት ድረስ በፍቅር ታብዳለች። ሲቆይ ግን ይደብራትና ትፈተዋለች። ሳምሪ በዚህ ህይወት ውስጥ ብዙ ነገር አሳልፋለች። ብዙ ጊዜ እንድትተው ብመክራትም ይሄ ባህሪዋ ከደም ስሯ ጋር የተቆራኘ እስከሚመስል ድረስ መተው ከበዳት። አንድ ቀን መጋቢት ወር አካባቢ ሚኪያስ የሚባለውን ቆንጆዬና ወንዳ ወንድ የክፍላችንን ልጅ ጠበሰች። ብዙ ሴቶች ይፈልጉት ስለነበር የእሷ በመሆኑ ኩራት ተሰማት። በተግባቡ በሳምንት ውስጥ ሚኪና ሳምሪ በፍቅር አበዱ። Class ሳይቀር አጋጣሚዎችን እየተጠቀሙ ሲተሻሹና ሲሳሳሙ ይውላሉ። አሁን ላይ በእሱ አስተሳሰብ በምድር ላይ እንደሱ የሚፋቀር የለም። አንድ ቀን ቅዳሜ ዕለት የፈተና ሰሞን ስለነበር ሳምሪ አብረን እንድናጠና library እንድንገናኝ ደውላ ነገረችኝ። እኔም ለኡሚ ከሳምሪ ጋር ላጠና እንደሆነ ነግሬያት ወጣሁ። Library ው ጋር ስደርስ ግን ያየሁትን የጠበቅኩትን አልነበረም። ሳምሪና ሁለት ወንዶች ቆመው እየጠበቁኝ ነበር። አንዱ ሚኪ ስለመሆኑ አልተጠራጠርኩም፣ ግን አንዱስ ማን ነው? እነሱ ጋር ስደርስ ሳምሪን ሰላም እንዳልኳት አንደኛው ልጅ አሰላሙ አለይኩም አለኝ። ሙስሊም እንደሆነ ሊያሳውቀኝ ፈልጎ ይመስላል። ወዓለይኩም ሰላም ብዬ መለስኩለት። ዛሬ ጅልባብ አልለበስኩም ነበር። Library እንሄዳለን ብዬ ስለወጣሁ ሰፋ ያለ ቀሚስ ነበር የለበስኩት። የለበስኩት ቀሚስና ሂጃብ ይመሳሰላል። ከላይ ጅንስ ጃኬት ደርቤያለሁ። ሚኪና ሳምሪ ተጫወቱ በቃ ብለውን ብዙ ሰው ወደማይኖርበት ቦታ ከ library ው ጀርባ ሄዱ። ትንሽ ቆይቼ ስገምት ግን ሚኪና ኢምሩ አብረው ስለመጡ ኢምሩ እንዳይደብረው ብለው ነው እኔን የጠሩኝ። ልጁ ኢምራን ነው ስሙ። ሚኪ በሉ ተጫወቱ ኢምራን ብሎት ሲሄድ ነው ስሙን የቀለብኩት። ሳምሪስ የለመደችው ነው። እኔ ግን ከኢምራን ጋር እዚህ ጭር ያለ ቦታ ላይ መሆኔ ምቾት ነስቶኛል።
እነ ሚኪ ከኛ እይታ ጠፉ። ይሄኔ ዓለማቸውን እየቀጩ ይሆናል አልኩ በልቤ። እኔና ኢምራን አንድ ጥግ ስር ሄደን ቁጭ አልን። ቦታው ላይ ብዙ ሰው ስለሌለ ይጨንቃል። ዝምታውን በወደውም አሁን ባለሁበት ሁኔታ ግን አይመችም። ሴትና ወንድ ብቻቸው ያውም እንደዚህ ጭር ያለ ቦታ ቁጭ ብሎ አይደለም አስበውት ሳይፈልጉ እንኳ የሚፈታተናቸው ስሜት አለ። ያ ስሜት በእኔም በኢምሩም ውስጥ ያለ ይመስላል። ትንሽ ስለ ራሳችን ካወራን በኋላ በመሃላችን ዝምታ ነገሰ። እኔና ኢምሩ በጣም ተጠጋግተን ነው የተቀመጥነው። ያለንበት ቦታ ምን ያህል ለዝሙት በር ከፋች እንደሆነ ሳስብ ተነሽና ሂጂ ሂጂ ይለኛል። ደግሞ የሆነ ስሜት ቆይ እሱ ምን አለሽ? አንቺ ብቻ እኮ ነሽ እንደዚህ የምታስቢው፣ እዚህ ጭር ያለ ቦታ ላይማ ጥለሽው ብትሄጂ ግፍ ነው ይለኛል። ለዚህ ስሜት ተሸነፍኩ መሰለኝ፣ አልተነሳሁም። ትንሽ ዝምታው ሲጨንቀኝ ፊቴን ወደ ኋላ አዙሬ ሰው እንደምጠብቅ ነገር አይኔን አንከራተትኩት። በእርግጥ እነ ሳምሪ መጥተው ከዚህ ውጥረት ቢገላግሉም ውስጤ ነበር። ግን እነሱ አሁን ማንንም አይሰሙም። ኢምራንን እንዳላስደብረው ብዬ ፊቴን ወደ እሱ ፊት አዞርኩት። ኢምራን በጣም ተጠግቶኝ ነበር። ደንዝዤ ቀረሁ። ኢምሮ ወደ ከንፈሬ በጣም መጠጋት ጀመረ። ሲጠጋኝ ምን ያህል እንደጋለ ተሰማኝ። የእሱ ሙቀት እሱን አልፎ እኔንም አሞቀኝ። እጁን ሰዶ አንገቴ ስር ከተተው። ኦ እየሆነ ያለውን ማመን አልቻልኩም። አሁንም ደንዝዣለሁ። ያቺ ጠንካራዋ ወንድ አይንካኝ የምትለዋ ሰሙ የት ሄዳ ነው እሱ እንደዚህ ቀርቦ በእጁ አንገቴን የሚደባብሰው? ለምን ራሴን ማዘዝ አቃተኝ? ለምን ትቼው ለመሄድ አቃተኝ? ጥያቄውን እንጂ መልሱን ለጊዜው አልመጣልኝም ነበር። ኢምሩ አሁንም ጭብጥ አድርጎ ይዞኛል። አይን አይኔን ያየኛል። በጣም ተጠጋኝ። እጁን አንገቴ ስር አንስቶ ወገቤን ጭምቅ አደረገው። ኢምራን ምን እያሰበ ነው? ምንስ ሊያደርግ ነው? ምንም ማሰብ አልቻልኩም። ኢምራን በጣም እየቀረበኝ ሲመጣ ከተቀመጥኩበት ተስፈንጥሬ ተነሳሁ። አዝናለሁ ኢምሮ፣ ይሄን ማድረግ አልችልም። የቱ አእምሮዬ ክፍል እንዳዘዘው ባላውቅም ከዛ ሁሉ ጸጥታ በኋላ አንደበቴ ይሄን ተነፈሰው። ተመልሼ ወደ እሱ እንኳ ሳልዞር ወደ ታክሲ መያዣው አመራሁ። እሱም ደንግጦ ነው መሰለኝ ምንም አላለኝም። ታክሲ መያዣው ጋር እንደደረስኩ ወዲያው ተሳፍሬ ሄድኩኝ። እስካሁን ስለ ራሴ በትክክል አላውቅም። በደመ ነፍስ እየተጓዝኩ ቤት ደረስኩ። ኡሚ ፊቴን ካየችው ልትገምት ትችላለች ብዬ ስለፈራሁ ለፋጤ ከመጣሁ እንደቆየሁና ደክሞኝ እንደተኛሁ እንድትነግራት ነግራት ወደ መኝታ ክፍሌ ገባሁ። በሩን ከውስጥ ቆልፌ ራሴን ለማረጋጋት ሞከርኩ። ውስጤ የፍርሃትንም የድንጋጤንም የጀግንነትንም የመርከስንም ስሜት አንድ ላይ ያስተናገደ ሰላም ይነሳኝ። ለመረጋጋት ያህል በረጅሙ ተነፈስኩና አልጋዬ ላይ በጀርባዬ ተዘረርኩ።
ጭንቀቴ እየበረደልኝ ሲመጣ ስለተፈጠረው ነገር እያሰብኩ መሳቅ ጀመርኩ። በመጨረሻም ግን ለአንድ ቀን ላገኘሁት ልጅ አለመሸነፌን ሳይ ፈጣሪዬን አመሰገንኩ። እንደዛ ደንዝዤለት የነበረውን በአንዴ አስፈንጥሮ ከዝሙት መንደር ያስወጣኝ የፈጣሪ ፍራቻ ልቤ ውስጥ በማደሩ እንደሆነ አውቃለሁ። ስንቱ በዚህ በለጋ ዕድሜው ፍቅር በሚባል ተራ ሰበብ የሴትነት ክብሩን እንደሰጠ ሳስብ ከምን ያህል ፈተና እንዳወጣኝ አሰብኩ። አልሐምዱሊላህ አልኩ እጄን ወደ ላይ እያመለከትኩ። ወዲያው ሻወር ወስጄ ሁለት ረክዓ ከሰገድኩ በኋላ ገብቼበት ለነበረው የእንስሳነት ተራ ይቅርታን ለመንኩት። ጌታዬ አዛኝና ይቅር ባይ መሆኑን አውቃለሁ። ከዛ በኋላ ከሳምሪ ጋር የነበረ ቅርርብ ላላ። እምነት ልክ እንደ መስታወት ነው። አንዴ ከተሰበረ አንዴ ከተሰበረ እንደ በፊቱ ማሳየት አይችልም። ለዚህ ነው ሳምሪን ሳያት እንደዛ የደነገጥኩት። አሁንም አለመለያየታችን አስገርሞኝ ሄጄ ሳምሪ ላይ ተጠመጠምኩ። እሷም በአጋጣሚው መገረሟ ፊቷ ላይ ይነበባል። ከሳምሪ ጋር በዚህ ጉዳይ ቅርርባችን ቢላላም በፊት ላይ ብዙ የማይረሱ ጊዜዎችን አሳልፈን ነበር።
ሳምሪ ላይ ቂም አልያዝኩም። ወደ ቤት ሰዓት ሲደርስ አቢ መጥቶ ወሰደኝ። ሁሌም የቀን ውሎቼን በማስታወሻ ደብተሬ ላይ በግጥም መልክ ማኖር እወዳለሁ። ዛሬም እንደለመድኩት የማስታወሻ ደብተሬን አውጥቼ ትንሽ ሞነጫጨርኩ። እንዴት ያለ ቀን ነው! ምን ጉድ የታየበት፣ የ8 ዓመት ውርስ ከዓይኔ የተጣለበት፣ የጓደኝነት ምንጭ ከስር መሰረቱ ብዙ ከትቦልሻል፣ ይሄው ነው እውነቱ። የዘመናት ፍቅር ያ የገነባሽው አይፈርስም ባንድ ምት ሁሉንም ካልናድሽው። ያንቺ አንድ ስህተት ልቤን አያጠቁርም፣ ድሮንም ይህ ልቤ ቂም በቀል አያውቅም። ለሳምሪ ነው። አሁንም እወዳታለሁ። በእኔና በሷ ውስጥ የ8 ዓመት ጓደኝነት አለ። አሁንም እንደ ድሮ ልሆንላት ለራሴ ቃል ገባሁ። ማስታወሻዬን ገለጥ ገለጥ ሳደርገው ከአንዲት ሴት ዓይን ውስጥ ቀይ ደም እየፈሰሰ የሳልኩበትን ርዕስ ለማስታወስ ያህል ቀና ብዬ አየሁት። አዎ አንቺ አልሞትሽም ይላል ርዕሱን ሳነበው። ያኔ የነበረው ጊዜ አይምሮዬ ላይ ውል አለብኝ። ሳላስበው እምባዬ ጉንጬን ሞላው። የህመም ጊዜ፣ ከህይወቴ ማህደሬ ላይ የማይፋቅ መጥፎ ትዝታ። ድምፄ እንዳይሰማ ትራሱ ላይ ተደፍቼ ተንሰቀሰቅኩ። አዎ አንቺ አልሞትሽም፣ እኔ ነኝ የሞትኩት፣ የተቀበርኩልሽ፣ ከሰው ጋር እየኖርኩኝ በቁም የሞትኩልሽ። አንቺማ ደህና ነሽ፣ ምድርን ተሰናብተሽ ለእኔ መኖር ብለሽ ራስሽን ሰውተሽ። ኧረ ምን እብደት ነው የሚሰቀጥጥ እውነት ክብር የሰው ልጅ ነፍስ ይጠፋል በስሜት። አልቻልኩም ልናገር። ዓይኔ ደም አነባ፣ ብዕሬ ደከመ፣ አቅሙንም አጣ። ብቻ ባለሽበት ሰላሙ ይብዛልሽ፣ ከጀነትም ጀነት ፊርደውስ ይወፍቅሽ። ይህ ነበር ልቤን በጸጸት ውስጤን በፍርሃት ዓይኔን ደግሞ በእንባ የሞላው ግጥም። ያኔ ከብዕሬ ጋር እየታገልኩ ለመመነጫጨር ሞከርኩ እንጂ ስሜቴን እውነቱን ይግለጽ አይግለጽ አላውቅም ነበር። ይህን ከህይወቴ ላይ የማይፋቅ መጥፎ ትዝታ አለማስታወስ ሰላም ቢሰጠኝም ለእናንተ ግን ያስተምራል ብዬ ስላሰብኩት በትውስታ ፈረስ ሽምጥጥ ጋልቤ ሐቁን ላውጋላችሁ ወደድኩ። ቢያንስ በእናንተ እንዳይደገም። ቀኑ እሁድ ዕለት ነበር። አንድ ዝግጅት ለመታደም ከጓደኛዎቼ ጋር ወጥቻለሁ። ፕሮግራሙ የሚጀምረው ወደ አመሻሽ ላይ ነው፣ 11 ሰዓት አካባቢ። የጨረስነው ደግሞ ማታ 2 ሰዓት ላይ። በዛ ሰዓት ብቻዬን መምጣት አይታሰብም። ለዝግጅቱ ብዬ እንጂ አይደለም በማታ በቀን እንኳ በወጉ የማልወጣ ልጅ ነበርኩ። ፕሮግራሙን ጨርሰን እንደወጣን ስልኬን አብርቼ ወደ ሀያት ደወልኩ። ሀያት በጣም የምወዳት ያክስቴ ልጅ ናት። 22 ዓመቷ ነው። ብዙ ጊዜ እንደዚህ አይነት ፕሮግራሞች ላይ ስለምትታደም ያመሸውበትን ምክንያት ትረዳኛለች። ቤት ብቆጣ እንኳ እሷ ታግዘኛለች ብዬ ነበር ለእሷ የደወልኩት። ሀዩ ስልኩን አነሳችና አሰላሙ አለይኩም ሰሙ አለችኝ። ወአለይኩም ሰላም ሐቢብቲ እንዴት ነሽ አልኳት። እዛ መቆሜ ጨንቆኛል። አዎ ነኝ። ምን ነው ፈለግሽኝ እንዴ አለችኝ። ለዝግጅቱ እንደሄድኩ ታውቅ ነበር። ሀዩ ፕሮግራሙ እኮ አሁን ገና ነው ያለቀው። በአላህ እና አቢ ጋ እንዳልደውል ይህን ያህል ትቆያለች ብለው አስበው ስላልነበር እንዳይቆጡኝ ፈራሁና መተሽ እንድትወስጂኝ ነበር አልኳት። ድምፄ ውስጥ ፍርሃት እንዳለ በደንብ ያሳብቃል። ሳውራት ራሱ እየተንቀጠቀጥኩ ነበር። እረ አብሽሪ መጣሁ፣ እስከዛው ግን ከዛ ቤት እንዳትወጪ እዛው ጠብቂኝ መጣሁ ብላኝ ስልኩን ቶሎ ዘጋችው። እንደዚህ ቀን ሰው ለማግኘት ጓጉቼ የማውቅበትን ቀን አላስታውስም። ሀዩ እስክትመጣ ልቤ ተሰቀለ። ለመረጋጋት ያህል ስልኬን አውጥቼ መነካካት ጀመርኩ። ሀዩ ቆየች ሳትመጣ 2 ሰዓት ተኩል ሞላ። ያ አላህ ልቤ በጣም ተጨንቋል። ስልክ ብደውልም አታነሳም። እየነዳች ስለሚሆን ብዬ ዘጋሁት። ሀዩ ሳትመጣ ሰዓቱ ነጉዷል። ተነስቼ እንዳልሄድ ድፍረቱ እስከየት ይመጣል? ከጓደኞቼ መሃል ወደኛ ሰፈር የሚሄደው እኔ ብቻ ነኝ። አሁንም ደወልኩላት፣ አይነሳም። ከትንሽ ደቂቃ በኋላ ኡሚ ደወለች። ወይ ጉዴ! ቤት ሳልገባ 3 ሰዓት ሆኗል። እስካሁንም ሲደውሉ ፕሮግራም ላይ ስለነበርኩ አላየሁትም ነበር እላለሁ ብዬ ስልካቸውን አላነሳሁትም ነበር። ብቻ ቤት ልግባ እንጂ አሁን ግን ማንሳቱ የሚሻል ይመስለኛል። ሀዩ ባላወቅኩት ምክንያት እስካሁን አልመጣች። እዚሁ ከማድር እቤትም ቢሆን እየተቆጣሁ ብሄድ ይሻላል ብዬ ኡሚ እንዳትጮሁብኝ እየፈራሁ ስልኩን አነሳሁት። አሰላሙ አለይኩም ሰሙ፣ ፕሮግራሙ አላለቀም እንዴ አለችኝ። ድምጿ ውስጥ ቁጣም ፍርሃትም ለቅሶ ነገርም አለ። እየተንቀጠቀጥኩ ዋሌኩም ሰላም፣ እረ አልቋል ኡሚ፣ 2 ሰዓት ነበር የጨረስነው ግን ከማለቴ ሳታስጨርሰኝ እና እስካሁን ምን እያደረግሽ ነው አለችኝ። በጣም ደንግጣለች። አረ ኡሚ እናንተን ከመሼ ከማስወጣ ብዬ ሀዩ እንድትመጣልኝ ነግሬያት ነበር፣ ግን ቆየችብኝ አልኳት። ካሁን አሁን ተቆጣችኝ እያልኩ በፍርሃት ነው የማወራት። አንቺ ጋር ለመምጣት ነበር እንዴ ለካ የወጣችው አለችኝ። ግራ ገባኝ። ሀዩ ነይ ስላት ደውላ ለነሱ ነግራቸው ነው እንዴ? ኡሚ ቀጠለች። በይዛው ጠብቂኝ፣ አቢ መጥቶ ይወስድሻል፣ ከዛ ግን እንዳትወጪ አለችኝ ማስጠንቀቂያ በሚመስል መልኩ። እንዴ ሀዩስ አልኳት። ባለመምጣቷ ልቤ አርፎ መቀመጥ አልቻለም። ሀዩ ብላኝ ዝም አለች። ግራ ገባኝ። የሆነ ነገር ውስጤን ሲነዝረው ተሰማኝ። ሀዩ አለች አሁንም። ያ አላህ ኡሚ ልቤን ሰቅለዋለች። ቆይ ሀዩስ ጠርቻት ለምን እስካሁን ቆየች? እየመጣሁ ብላኝ ነበር እኮ። አቢ ለምን ይመጣል? አእምሮዬ እነዚህን ሁላ ጥያቄዎች አዘነበ እንጂ የአንዳቸውንም መልስ አያውቀውም። ኡሚ ምንም ሳትለኝ ስልኩን ዘጋችው። ከ20 ደቂቃ በኋላ አቢ መጣና ይዞኝ ሄደ። ውስጤ ተረብሿል። ቤት ገብቼ የተፈጠረውን እስከምሰማ በጣም ጓጉቻለሁ። አቢ ስላመሸሁ ተናዶ ይሆናል ብዬ ምንም አላልኩትም። አቢ መኪናውን የነዳው ወደ ቤት ሳይሆን ወደ ሌላ ቦታ ነበር። አንድ ትልቅ ሆስፒታል ጋር ስንደርስ አቢ መኪናውን አቆሙ። ልቤ በኃይለኛው መምታት ጀምራለች። በአፌ ልተፋት ምንም አልቀረኝም። አቢ ቀጥ ብሎ ወደ ውስጥ ገባ። ተከተልኩት። ኡሚ፣ የሀዩ እናት ወይዘሮ አሚናትና አባቷ አቶ ከማል እዚህ ናቸው። ደነገጥኩ። ሀዩ ምን ሆና ነው? ጥሩ ስሜት እየተሰማኝ ስላልሆነ የሚፈጠረውን ነገር በዝምታ ለመከታተል ወሰንኩ። ከትንሽ ደቂቃ በኋላ ሁለት ዶክተሮች አንድ በር ከፍተው ወጡ። ያኔ ሁሉም ወደ ዶክተሮች ሮጡ። እኔም አብሬያቸው ሄድኩ። አዝናለሁ። የአቅማችንን ሞክረን ነበር፣ ግን ልናተርፋት አልቻልንም አለ ፊት ለፊት የነበረው ዶክተር። ሁሉም ባሉበት መሬት ላይ ወድቀው ማልቀስ ጀመሩ። የሀዩ እናት ወይዘሮ አሚናት ራሷን ሳተች። ግን ማናት? ሀዩ ናት የሞተችው? ማመን ስላልቻልኩ ሁለቱንም ዶክተሮች ገፍትሬ ወደ ውስጥ ገባሁና ፊቷ ላይ የለበሰችውን አንሶላ አነሳሁት። አዎ ሀዩ ናት። ሳላስበው እምባዬ መሬቱን አራሰው። ሆስፒታሉን በጩኸት አደባለኩት። ዶክተሮቹ መጥተው እንደምንም ይዘውኝ ወጡ። ያ ምሽት የሁለታችንም ልብ ሰብረው፣ በተለይ ደግሞ የኔን ለእምነቷ ትልቅ ቦታ ያላት ሰው ወዳጅና ለሰው የምታዝን ሰው ነበረች። ሀዩን በጣም ወዳት ነበር። ሀዩ ብዙ ህልም ነበራት እኮ። ሀዩ ሁሌም በልባችን ውስጥ አለች። ያ ሁኔታ ትንሽ ከተረጋጋና ቤት ከተመለስን በኋላ ስለተፈጠረው ነገር ጠየኳቸው። ሀዩ እኔን ለማምጣት እንደወጣች ከትንሽ ደቂቃ በኋላ ስልኳ ካርድ እንደሌለው ትዝ ስላላት ካርድ ለመግዛት ከመኪናው ትወርዳለች። ካርድ ገዝታ ስትመለስ ግን ያልጠበቀችው ነገር ገጠማት። ወደ መኪናዋ ጋር ልትሄድ ስትል ሶስት ወንዶች መንገዱን ዘግተው አላሳልፍም አሏት። አፏን አፍነው ጭር ወዳለ ቦታ አስገብተው ስሜታቸውን አረኩባት። መሽቶ ስለነበር ሀዩ ብትጮህም የሚደርስላት አጣች። ድንግል ነበረች እኮ። ውድ የሴትነት ክብሯን ከእንስሳ በታች በቀለሉ ሰዎች ተቀማች። ለሶስት ተፈራረቁባት። ከዛ አንድ የመኪና መብራት ሲያዩ ጥለዋት ሮጡ። ያ ሰው ነው ወደ ሆስፒታል የሚያመጣት። ይሄን ለመጨረሻ ጊዜ ለፖሊሶቹ የሰጠቻቸው ቃሏ ነበር። ሀዩ በእኔ ምክንያት እንደዚህ እንደሆነች ስሰማ ራሴን እስከምስት ድረስ አለቀስኩ። ለእኔ ደስታ ብዬ ለአንድ ሰው ሕይወት መጥፋት ሰበብ ሆንኩ። ምን አለ ባልሄድኩ፣ ወደፊት አይደርስም ነበር። በምን ልተካት የማልችላትን ውዷን የአክስቴን ልጅ አጣኋት። ከሰውነት ተራ የወጡ በስሜታቸው ብቻ የሚነዱ ርካሽ ወንዶች ሀዩን ቀሙኝ። ሀዩን እህቴን በምንም ልተካት የማልችላትን ውዷን ያክስቴን ልጅ አጣኋት። ነገ ትምህርት እስክገባ ቸኩያለሁ። ዛሬ ብዙ ልጆችን ተዋውቄ ነበር። በጣም ደስ የሚሉ ልጆች ይመስላሉ። ከሁሉም ግን መሐመድ ተመችቶኛል። ስለ መሐመድ ደግሞ ነገ ነግራችኋለሁ ኢንሻአላህ። አይነጋ የለ ነጋ፣ አልሐምዱሊላህ። እንደለመድኩት ጠዋት የሱብሂ ሰላቴን ከሰገድኩ በኋላ ዩኒፎርሜን ለባበስኩ። ቁርስ እስከሚቀርብ ድረስ ዛሬ የምንማራቸውን ትምህርቶች በትንሹ ማንበብ ጀመርኩ። ብዙ ጊዜ የምንማራቸውን ትምህርቶች ቀደም ብሎ የማጥናት ልምዱ አለኝ። አስተማሪው ሲያስተምር ብዙም ግራ አልጋባም፣ ቶሎ ይገባኛል። ልክ 12 ሰዓት ተኩል ሲሆን ሁላችንም ተሰብስበን ቁርስ በላን። አቢ ሁልጊዜም ምግብ ሲበላ ኡሚን ሳያጎርሳት ቀርቶ አያውቅም። በነገራችን ላይ አቢና ኡሚ የተጋቡት በቤተሰብ ነው። ማለትም እሱ ብዙ ጊዜ ትምህርት ቤት ስትሄድ ያያት ነበር እና ከልቡ ከጀላት። 12ኛ ክፍል ተማሪ እያለች ሽማግሌ ልኮ ኒካህ ቀለበት አሰረላት። እሱ የዛኔ የካምፓስ የሁለተኛ ዓመት ተማሪ ነበር። ትምህርት እስከሚጨርሱ ግን ሁለቱም በቤታቸው ነው የቆዩት። ኒካህ ያሰረላት ሌላ ሰው እንዳታገባ ፈርቶ ነው። ያው አልፎ አልፎ እየተገናኙ አሪፍ ጊዜ ያሳልፉ ነበር። በመጨረሻም እሷ የካምፓስ ትምህርቷን ስትጨርስ አግብቷት ወደ ቤቱ ይዟት ገባ። ምንም ያህል ብዙም ሳይቀራረቡ ትዳር ቢመሰርቱም አሁን ላይ ግን ያላቸው ፍቅር የሚያስቀና ነው። 1 ሰዓት ሲሆን ከአቢ ጋር ወጣን። ዛሬ አቢ ወደ ሌላ ቦታ ስለሆነ የሚሄደው እስከ ግማሽ ብቻ ነው የሚሸኘኝ። ኡሚን ግንባሯን ስሚያት ወጣሁ። አቢም ስሟታል፣ ግን ምኗን እንደሆነ አላየሁም። ገና ወደ እሷ ሲሄድ አየር ላለመያዝ ብዬ ወጣሁ። አቢ ወደ ትምህርት ቤት ቤታችን የሚወስደው ቀጥተኛው መንገድ ጋር አውርዶኝ ሄደ። እኔም መኪና ውስጥ ጅልባቤን ለብሼ ወጣሁ። ትንሽ እንደሄድኩ ከኋላ በኩል ሰሚራ የሚል ድምፅ ሰምቼ ዞርኩ። መሐመድ ነበር። ሳየው ደስ አለኝ። ብቻዬን መሄድ ደብሮኝ ነበር። አሰላሙ አለይኩም ወራህመቱላህ አለኝ። ወዓለይኩም ሰላም ወራህመቱላህ ብዬ መለስኩለት። መሐመድ ጠይም ያለ ልጅ ሲሆን በጣም የሚያምር ቁመት አለው። ከዛም በላይ ሲስቅ በሁለቱ ጉንጮች መካከል ስርጉድ የሚል dimple ስላለው ፈገግ ሲል ያምራል። ሁሌ በዚህ ነው እንዴ የምትመጪው አለኝ። አይ አይደለም፣ ዛሬ አባቴ ሌላ ቦታ ስለሚሄድ እዚህ ጋር አውርዶኝ ነው አልኩት። ሲያወራም ሆነ ሲራመድ በጣም ረጋ ያለ ነው። አለባበስሽ በጣም ያምራል ማሻአላህ አለኝ። ከታች ወደ ላይ ሙሉ ካየኝ በኋላ ሹክረን አልኩት። አመሰግናለሁ እንደማለት ነው። እንደዛ ሲለኝ በጣም ደስ አለኝ። ሰዎች መልካም ነገሮችን ሲያበረታቱልኝ እወዳለሁ። ለነገሩ ማን የማይወድ አለ? ሙሐመድ ግቢ ውስጥ ተወዳጅ ልጅ ነበር። በትምህርቱ አሪፍ የሚባል ውጤት አለው። ሃይማኖቱ ላይም ጠንካራ ልጅ ነው። ይሄ ውበቱ ከተግባቢነቱ ጋር ተደምሮ ተፈላጊ አድርጎታል። መንገድ ላይም ብዙ ነገር እየተጨዋወትን ሄድን። ስለ ቤተሰቦቹ፣ ስለ ራሱ በትንሹ አጫወተኝ። የሚኖረው ከእናቱና ከታላቅ እህቱ ጋር ነው። እህቱ የአንደኛ ዓመት የሕክምና ተማሪ ናት። አባቱን አያውቀውም። ገና የ2 ዓመት ልጅ እያለ ነበር የሞተው። እናታቸው እንደ አባትም እንደ እናትም ሆና ነው ያሳደገቻቸው። በሃይማኖቱም ጠንካራ ለመሆኑ በዋናነት እናቱ ትጠቀሳለች። በሰፈር ውስጥ የተለያዩ የሙስሊም ጀማዓዎች ላይ ተሳትፏል። በቅርቡ አንድ የሚዘጋጅ የመድረክ ስራ እንዳለና በዛ መድረክ ላይም የተለያዩ ዝግጅቶችን እንደሚያቀርብ ነገረኝ። ውይ ምቀኝነት! ትምህርት ቤት ደረስን። የምር ተናደድኩ። መንገዱን ወደ ኋላ መመለስ ብችል ሳላንገራግር ነበር የምመልሰው። ወደ ክፍል ከገባን በኋላ ሌላ ጊዜ በደንብ እንደሚያጫውተኝ ነግሮኝ ወደ ጓደኞቹ ሄደ። ልክ መሐመድ እንደወረደ ሁለት ልጆች ወደ እኔ መጡ። ሂክማና ሂለን ነበሩ። ትላንት ለግቢው አዲስ ስለነበርኩ ከነሱ ጋር ነበር የዋልኩት። አሁንም አብሬያቸው እንደሆን ሊጠሩኝ የመጡ መስሎኝ ፈገግ አልኩ። እነሱ ግን ለድብድብ የሚመጡ ነው የሚመስሉት። ሆሆ ምንድን ነው? ልክ እኔ ጋር እንደደረሱ ከላይ ጀምሮ ከማሜ ጋር ነው የመጣሽው አሉ። ፊቷ ንዴት እየታየባት ሂክማ ቅናት ምናምን ይነበብ ነበር። ገና አሁን መግባታችን ነው። ከመቼው ወሬ እሷ ጋር ደረሰ? ወይስ እዚህ ግቢ ወሬ አቀባይ አላቸው? ደግሞ ቢኖራቸውስ እኔ ከማሜ ጋር መምጣቴ ለምን እንደዚህ ተወራ? ሂክማና ሄለንስ ለምን ተቆጡ? እነሱን ትቼ በዚህ ሐሳብ ውስጥ መመሰጤን ያወቅኩት ሄለን እያናገርንሽ እኮ ነው ብላ እጇን ፊት ለፊቴ ላይ ስታወራጭ ነው። ምን ጉድ ነው? ገና ካሁኑ ምን ውስጥ ገባሁ? ምን ልበላት? እንዳስብ እንኳ ፋታ አልሰጣለችኝ እኮ። ሁኔታቸው ግራ እያጋባኝ አዎ ምን ችግር አለ? ችግር አለ እንዴ አልኳቸው። ሂክማ በጣም እንደተናደደች ታስታውቃለች። አረ ሁላ ሰውነቷ እየጨሰ ነው። ሂክማ ምንም ሳትለኝ ባለሁበት ጥላኝ ሄደች። ሄለንም ተከተለቻት። እንደኔ ጥርጣሬ ከሆነ ሂክማ መሐመድን ትወደዋለች። ግን ወላሁ አለም ጥርጣሬ ነው። ለነገሩ ብትወደውም አይፈረድባትም። እንደ ቀልድ ይህን ትምህርት ቤት ከተቀላቀልኩ 3 ወር ሞላኝ። በሞላ ጎደል አሪፍ ሆኖ አግኝቼዋለሁ። ተማሪዎቹም በጣም ተግባቢ ናቸው። ከመምህራን ጋርም ቆንጆ የሆነ ቅርርብ አለኝ። በነገራችን ላይ የመጀመሪያው ሩብ ዓመት አንደኛ በመውጣት የክላሶቹን ሜጋ አይን ስቤያለሁ። ሁሉም ቀጣይ እኔን ለመብለጥ ነው የሚሰራው። ከ class ውስጥ እንደዚህ አይነት ፉክክር ሲኖር በጣም ደስ ይለኛል። እኔም ቦታዬን ላለመልቀቅ እጥራለሁ። ኢንሻአላህ። ትምህርት ቤት ውስጥ የስነ ጽሁፍና ሴቶች፣ ህፃናት፣ አገሬ ልወቅና በጎ አድራጎት ክበቦች ላይ እሳተፋለሁ። ማሜም አንዱና ዋነኛው የስነ ጽሁፍ ክበብ አባል ነው። ሂክማም አለችበት። ስነ ጽሁፍ ላይ ይህን ያህል ጎበዝ ሆና ሳይሆን ማሜ ስላለበት ነው የገባችው። በማሜ ፊት ከማንም ሴት አንሳ መታየት አትፈልግም። መበለጥ ሞቷ ነው። ከማሜ ጋር በጣም ተቀራርበናል። በዲናችን ዙሪያ ብዙ ነገር እንወያያለን። ባለንበት ጀማዓ ውስጥ ስለምን መስራት እንዳለብን እንመካከራለን። ትምህርት ቤት ውስጥ የስነ ጽሁፍ ምሽቶች ሲኖሩ ፕሮግራሞችን እናቀርባለን። የስነ ጽሁፍ ምሽት ስላችሁ ወደ ቤት ሰዓት ከተደወለ በኋላ አርብ አርብ ከ10 ሰዓት እስከ 11 ሰዓት ባለው ጊዜ የሚቀርብ ልዩ ዝግጅት ነው። ዛሬም አርብ ስለሆነ የስነ ጽሁፍ ምሽት አለን። በዋናነት ዝግጅቱን የምንመራው እኔና ማሜ ነን። ሂክማም የስነ ጽሁፍ ምሽቱ ላይ ቀርታ አታውቅም። ዛሬ ጭራሽ ግጥም ልታቀርብ ነው። መጀመሪያ ማቅረብ የሚፈልግ ተማሪ የሚያቀርበውን ነገር ለአማርኛ መምህራችን አስቻለው በማሳየት ስራውን ያስገመግማል። ከዛ መምህራችንም እንዲቀርቡ የመረጣቸውን ሰዎችና ምን እንደሚያቀርቡ ለኛ ይሰጠናል። እኛ ማን ምን እንደሚያቀርብ እንጂ ስለሚያቀርበው ነገር ምንም አናውቅም። የሂክማ ግጥም ከመምህራችን ግምገማ አልፎ እንዲቀርብ ስለተወሰነ እኛ ጋር መጥቷል። የምር ግጥሟን ለመስማት ጓጉቻለሁ። የስነ ጽሁፍ ምሽቱ ተጀመረ። ሂክማ ናት መጀመሪያ የምታቀርበው። መድረኩ ላይ ወጥታ በደንብ ተስተካክላ ከተቀመጠች በኋላ ግጥሙን ማንበብ ጀመረች። ማፍቀር መታደል ነው እያሉ ያወራሉ። ለመኖር ትርጉሙ ይሰጣል ይላሉ። መታደል ከሆነ እውነት ማፍቀር ለሰው ምን ነው ታዲያ እኔ ላይ ስቃዩን አባሰው። ለዳኛ እንዳልከስህ ጠበቃ የለኝም፣ ከንጹህ ፍቅሬ ውጭ ፈራጅ አላገኝም። እረ ምን ጉድ ነው! እረ ምኑ ጉድ ነው! መታደል ከሆነ እውነት ማፍቀር ለሰው ምን ነው ታዲያ እኔ ላይ ስቃዩን አባሰው። እኔ ውድ አውቃለሁ አልክድም፣ ተፈቃሪ ልጅ ነህ፣ የእውነት የምሳሳው ሁሉ ነገሬ ነህ። ሂክማ ልክ ይሄን ብላ እንደጨረሰች ክፍሉ በሙሉ በጭብጨባ ደመቀ። ለማሜ እንደጻፈችው ምንም አያጠራጥርም። ለካ እውነትም ማፍቀር ገጣሚ ያደርጋል። ቆንጆ ስራ ሂክማ አልኩ በቀልቤ። ቀጣይ አቅራቢ ማሜ ነበር።
ማሜ ወደ መድረኩ ወጣ። ሁሉም ሰው የእሱን ግጥም ለመስማት በጸጥታ ተቀምጧል። እኔም ስለምን እንደሚያቀርብ ለመስማት ጓጉቻለሁ። ከዚህ በፊት ከማቅረቡ ቀድሞ ለኔ ያነበበልኝና ያስገመገመኝ ነበር። ዛሬ ግን እዛው መድረክ ላይ ትሰሚዋለሽ፣ surprise ነው ብሎኛል። ይህን ያህል ስለምን ሊያቀርብ እንደሆነ ለማወቅ ቸኩያለሁ። ማሜ ማይኩን አስተካክሎ ከያዘ በኋላ ጉሮሮውን ጠረግ ጠረግ አድርጎ ለማቅረብ ዝግጁ እንደሆነ አሳወቀ። ማሜ ለማቅረብ ዝግጁ እንደሆነና የሁሉም ሰው ትኩረት እሱ ላይ እንደሆነ ካረጋገጠ በኋላ ግጥሙን ማንበብ ጀመረ። ልፈልግ ሐረጋት፣ ልፈልግ ቃላትን፣ ስሜቴን የሚገልጽ ሚያወጣ የውስጥን፣ ልፈልግ ፊደላት እስኪ ላዋቅራቸው ይህንን ታሪኬን የማወራባቸው፣ አንድ የነጭ ወረቀት ታሪክ የሌለበት እንደ ጻፊው ሐሳብ የሚወሰንበት አወጣሁ አስቀመጥኩ፣ ብዕሬንም ያዝኩኝ የማሰፍርበትን ገና አላወቅኩኝ። የቀለም ብዕሬን ሉኩ ላይ ብገጥመው የሐሳቡን ያውራ ልቤ ደስ እንዳለው ብዬ አስቀመጥኩልሽ የውስጡን ያውጣበት ያለምንም ከልካይ ይሞነጫጭርበት። ብሰጠው ፍቃዱን የልቡ እንዲያወራው ምን አስቦ ይሆን ያለመደበትን አንቺን ያስቀደመው? ምን አስነክተሽው ስለ አንቺ የገጠመው? እነዚያ እልፍ ዓመት የተቆጠሩበት ፍጹም እንዳይሸፍት ያስጠነቀቅኩበት ልቤ ምን ነክቶት ነው ቃሉን ያጠፈበት? አላውቅም የኔ ውድ፣ ይህንን ልለፈው የከተበበትን ምክንያት አላውቀው። እኔ ምልሽ ውዴ አፈቀርኩሽ እንዴ? ይህ ደንዳናው ልቤን አሸነፍሽው እንዴ? ይሄን አትጠይቂኝ፣ ይሄንም ልለፈው። ላንቺ እንኳ ልንገርሽ ለራሴም አላውቀው። ለመጀመሪያ ነው እርግጥ ነው አልዋሽም። ስለ ሴት ልጅ እንኳ ብሬ ከትቦ አያውቅም። ታዲያ ምን ልበለው አፈቀርኩሽ እንዴ? ይህ ግትሩ ልቤ ተሸነፈ እንዴ? እስከዚያ ግን ሆዴ መልሱን እስካገኘው ስለ አንቺ ማሰቡን ሚስጥሩን እስካውቀው በእኔ ውስጥ ያለውን ባንቺም ልብ ያኑረው። ይህንን ብቻ ነው ሁሌ የምለምነው። እና ምልሽ ውዴ ከትናንት በስተያ ብዕሬ ታሪክ ጻፈ፣ ፍቅር የሚሉት ቅኔ እኔም ላይ አረፈ። ያንተን ትዕዛዝ ጥሰው ሕግህን ተላልፈው ወንጀል ከሚሰሩት ትዳር ሳያስራቸው ጠብቀኛ አላህ አልከተላቸው። ማሜ ተነስቶ ወጣ። የተማሪዎቹ ጭብጨባ፣ ጩኸትና ፉጨት ግን እስካሁን አልቆመም። ወደ ውስጥ እንደገባ ሂክማ መጣች። በጣም ቆንጆ ግጥም ነው ማሜ፣ እኔ ወድጀዋለሁ አለች። ግጥሙ ለእሷ እንደተጻፈ የነገራት ይመስል ፊቷ ፍክትክት ብሏል። ማሜ አመሰግናለሁ ካላት አንድ ወንበር ላይ ሄዶ ቁጭ አለ። ማሜ የተረበሸ ይመስላል። አንገቱን ደፍቶ ታፋው ላይ ተኛ። ምን ነው ማሜ ሰላም አይደለህም አልኩት ግራ እየተጋባሁ። አይ ምንም አልሆንኩም፣ ግን ትንሽ ማረፍ ስለምፈልግ ብቻዬን ብሆን ደስ ይለኛል አለ። እኔና ሂክማን ተራ በተራ እያየ የማሜ ነገር ስላስጨነቀኝ የኔን ግጥም ላለማቅረብ ወሰንኩና ዝግጅቱ እንዳለቀ ነግሬያቸው ተነስቼ ወጣሁ። ትንሽ ከቆየ በኋላ ማሜ ከአዳራሹ ወጣ። ይቅርታ ጥሩ ስሜት ላይ ስላልሆንኩ ነው ልሂድ በቃ ብሎኝ ሄደ። እኔም አቢ እስከሚመጣ ትንሽ ከጠበቅኩት በኋላ 11:30 አካባቢ ወደ ቤት ሄድኩኝ። ቤቴ ገብቼ ሰላቴን ሰግጄ መቅሰስ ከበላሁ በኋላ መኝታ ክፍሌ ሄጄ ቁጭ አልኩኝ። ዛሬ የማሜ ነገር ግራ ያጋባል። ከግጥሙ ለመረዳት እንደሞከርኩት ግን ማሜ ፍቅር ሳይዘው አይቀርም። ማን ትሆን እድለኛዋ? ማሜ እኮ ቆንጆ፣ ተጫዋች፣ ተግባቢ፣ ጎበዝ ተማሪ፣ አላህን የሚፈራ በሃይማኖቱ ጠንካራ የሆነ ልጅ ነው። 18 ዓመት ሙሉ ማንም ያልገባበትን ልቡን ማን ትሆን ያሸነፈችው? የሱ የሆነች ሴት በጣም እድለኛ እንደምትሆን ነው የሚሰማኝ። ግን ግጥሙን ካቀረበ በኋላ ለምን እንደዛ እንደሆነ ግራ ገብቶኛል። ማሜ እንደዛ ሲሆን አይቼው አላቅም። ግጥሙን በደንብ ማስታወስ ጀመርኩ። ምናልባት መልሱ ስንኞቹ ውስጥ ከሆነ ብዬ። እንደ ድንገት ግን እነዚህ ስንኞች አእምሮዬ ላይ መጡ። ያንተን ትዕዛዝ ጥሰው ሕግህን ተላልፈው ወንጀል ከሚሰሩት ትዳር ሳያስራቸው ጠብቀኝ አላህ፣ አልከተላቸው። ምናልባት ይሄ ይሆን እንዲያስጨነቀው በነገሮች ተገፋፍቶ ወንጀል ውስጥ እንዳይገባ ፈርቶ ይሆን? አላውቅም። ማሜ ብዙ ጊዜ ትክክለኛ ነገር እንኳ ትክክል ባልሆነ ሰዓትና ቦታ ላይ ከተገኘ ትክክል አይደለም ይለኝ ነበር። ምናልባት ከጋብቻ በፊት በስሜትና በተለያዩ ነገሮች ተገፍቶ ወንጀል ውስጥ እንዳይገባ ፈርቶ ይሆን? በዚህ ሐሳቤ ተጠምጄ በድንገት ስልኬ ጠራ። ከህልም ዓለም እንደባነነ ሰው ድንግጥ ብዬ ማን እንደደወለ ለማየት ስልኬን ከትራሴ ስር አነሳሁት። ማሜ ነው የደወለው። ልቤ ውስጥ የሆነ ፍርሃት እየተሰማኝ ነው። ምን ገጥሞት ነው በዚህ ሰዓት የደወለው? ብዙም ሳይጠራ ስልኩን ቶሎ አነሳሁት። አሰላሙ አለይኩም ሰሙ አለኝ። ድምፁ ቀዝቀዝ ብሏል። ዋሌኩም ሰላም ማሜ፣ ምን ነው በዚህ ሰዓት ደወልክ? ሰላም አይደለህም እንዴ አልኩት። ቶሎ ወደ ደወለበት ጉዳይ እንዲገባ ፈልጌያለሁ መሰለኝ። የቅድሙ ግጥም እንዴት ነበር? አልወደድሽም እንዴ? ምንም እኮ አላልሽኝም አለኝ። ኧረ ማሻ አላህ በጣም ወድጄዋለሁ። ቅድም እኮ መች አስተያየት እንድሰጥህ ራሱ ጊዜ ሰጠኸኝ ብዬ ሐሳቤን ሳልጨርስ አፉ በይኝ በአላህ ቅድም ትንሽ ተረብሼ ስለነበረ ነው አለኝ። ድምፁ አሁንም ቀዝቀዝ እንዳለ ነው። የቅድሙ ስሜት አሁንም የለቀቀው አይመስለኝም። አብሽር ማሜ፣ ችግር የለውም ግን ድፍረት ካልሆነብኝ አንድ ጥያቄ ልጠይቅህ። ፍቅር ይዞሃል አይደል አልኩት። የማሜን መልስ ለመስማት የስልኩን speaker ወደ ጆሮዬ በደንብ እያስጠጋሁ። ማሜ ለትንሽ ደቂቃ ዝም ካለ በኋላ ይመስለኛል አለኝ። በቃ ከዚህ በላይ ላስጨንቀው አልፈለኩም። ማለቴ ስለ ማንነቷ ምናምን እና ፍቅር እኮ መልካም ነገር ነው፣ አንተ ለምን ተጨነክ አልኩት። የቅድሙ ሁኔታው ትዝ ብሎኝ። አውቃለሁ ሰሙ፣ እውነተኛ ፍቅር የንጹህ ልብ ማረጋገጫ ነው፣ ግን ፈራሁ። አሁንም ለትንሽ ደቂቃ ዝም አለ። ቀጠል አድርጎም ያስጨነቀኝ ማፍቀሬ ሳይሆን በዚህ ሰዓት መሆኑ ነው። አሁን እኮ ገና ተማሪ ነኝ። ይሄ እድሜ የጋብቻ ሳይሆን ብዙዎቹ ፍቅረኛማቾች ተባብለው ወንጀል የሚሰሩበት እድሜ ነው። እኔም ከነዛዎቹ መካከል መሆን አልፈልግም። ደግሞም የማፈቅራትን ልጅ ላጣትም አልፈልግም አለኝ ማሜ። ጭንቀቱን ስላወጣው ደስ ብሎታል መሰለኝ በረጅሙ ተነፈሰ። እና ማሜ ይሄ እኮ በጣም ቀላል ነው። በተለይ የምትወዳት ልጅ እሷም ላንተ ስሜት ካላት ደግሞ ነገሩ የባሰ ይቀላል አልኩት። ትንሽ ነገር ላማክረው ፈልጌያለሁ። መጀመሪያ ግን ለልጅቷ እንደምትወዳት ንገራት። እሷ ላንተ ያላትን ስሜት ካወቅን በኋላ ምን ማድረግ እንዳለብን እንመካከርበታለን። ይሻላል ብለሽ ነው አለኝ። አይሻልም? ቆይ አንተ ምን አሰብክ አልኩት። ኧረ እኔ ምንም አላሰብኩም፣ እሱን ላማክርሽ ነው የደወልኩት አለኝ። እኔም ቢነግራትና እሷ ለእሱ ያላትን ስሜት ማወቅ እንዳለበት ነገርኩት። ግን እኮ ያስፈራል። ቆይ እንዴት ነው የምነግራት? ደግሞ እኔ እንደዚህ አላስብህም ብትለኝስ አለኝ። ግራ እንደተጋባ ያስታውቃል። ከዛ እኔም በቃ አሁን በእኔ ተለማመድና ከዛ እሷ ጋር ስትሄድ አትፈራም አልኩት። እሺ አፍቅሬሻለሁ አለኝ። እኔም አፍቅሬሃለሁ አልኩት። በቃ ይሄው ቀላል ነው፣ እንደዚህ ነው የምትላት እኮ እና ነገ ስትረጋጋ ንገራት፣ ምንም አትጨነቅ አልኩት። ከዛ ግን ያልጠበቅኩትን ነገር አለኝ። እንዴ አሁንማ ነገርኳት እኮ ብሎ ልቤን ቀጥ አደረገው። አልገባኝም አልኩት። በእርግጥ በደንብ ገብቶኛል፣ ግን አፍቅሬሻለሁ የሚለውን ቃል እንዲደግምልኝ ስለፈለግኩ ነው ያልጠበቅኩትን ነገር እንደሆነ ያስመሰልኩት። የእውነት ለመናገር የሆነ ደስታ ውርር እያደረገኝ ነው። ማሜ እኮ አፍቅሬሻለሁ አለኝ። ያ ግጥም ለኔ ነበር። የማሜ የመጀመሪያው ምርጫ እኔ ነኝ። ወይኔ ያ አላህ እንዴት ልመን! እኔም እኮ ማሜን ወድጄው ነበር፣ ግን አእምሮዬ ሁለት ሐሳብ ላይ ተንጠልጥሏል። አዎ ማሜን እወደዋለሁ፣ ፍቅሩን ተቀበልኩት እንበል፣ ከዛስ ፍቅረኛሞች ልንሆን? እንደዚህማ አይሆንም። አላህ የማይወደውን ግንኙነት ውስጥ እንድንገባ አላህን እንድናስቆጣ አልፈልግም። ልክ እንደ አብዛኛዎቹ ተፋቀሩ፣ ከዛ ተጣሉ፣ ከዛ ታረቁ፣ ከዛ ድጋሚ ተጣልተው እስከ መጨረሻው ተለያዩ። ታሪካችን ይህ እንዲሆን አልፈልግም። እዚህ ሐሳብ ውስጥ ስዋልል የማሜ ድምፅ አነቃኝ። አዎ ሰሙ፣ አፍቅሬሻለሁ። ማንም ያላሸነፈውን ልቤን አንቺ አሸንፈሸዋል። ሰሙ፣ ምን አርገሽ ነው ግን በአላህ? ለምንድን ነው ስለ አንቺ ብቻ የማስበው? ለምንድን ነው የምሳሳልሽ? አለኝ። ማሜ እያለቀሰ ነው የሚያወራኝ። ያ አላህ፣ ምን አይነት ውስጥ ነገር ነው የገባሁት? ምን እንደምለው ግራ ገብቶኛል። ባፈቅረውም ስለ ወደፊቱ የኔና የሱ ግንኙነት ግን በደንብ ማሰብ አለብኝ። ማሜ አሁን ተኛ፣ ነገ በደንብ እናወራበታለን። ምን እየተሰማኝ እንደሆነ ስለማላውቅ ትንሽ መረጋጋት እፈልጋለሁ። በል ሰላም አለይኩም ብዬ የእሱን መልስ እንኳ ሳልጠብቅ ስልኩን ዘጋሁት። ይቅርታ ማሜ። ስልኩን ከዘጋሁት በኋላ ስለ ማሜ በማሰብ ተወጠርኩ። ከሱ ጋር መሆን የምፈልገው በጊዜያዊ ሳይሆን እስከ ወዲያኛው ነው። ላግባው እንዴ? ሆሆ ምንድን ነው የምለው? ምን አለንና ነው የምንጋባው? ተጋብቶ ለመኖር እኮ ብዙ ነገር ያስፈልጋል። ሌላው ቢቀር entrance እንኳ መውሰድ አለብን። ማለቴ አሁን ላይ ብንጋባ አዲስ ፍቅር ከትምህርታችን አያዘናጋንም? ኧረ እኔ እንጃ። ኡፍ ምን እንደማስብ ግራ ገብቶኛል። ይሄው እንቅልፍ ባይኔ ሳይዞር ከሌሊቱ 7 ሰዓት ሆነ። ማሚስ ግን ምን እያሰበ ይሆን? እሱም ስለ ወደፊታችን እያሰበ ነው ወይስ ሐሳቡን እኔ ላይ ጥሎ እንቅልፉን ለጥጦታል? አላውቅም። እረ እንቅልፌ ናፈከኝ። ምን አለ ከዚህ ሐሳቤ አውጥቶ ይዞኝ ብሄድ። ማሜን ደግሞ አይደለም እንቅልፉን ነው። ከእንቅልፍ ተጣልቼ የዶሮ ጩኸት ንጋቱን ከማብሰሩ በፊት አንድ ነገር ማድረግ አለብኝ። እንዲቀለኝ በማሰብ ተነስቼ ውዱ ማድረግ ጀመርኩ። ውዱ ማለት የሚታጠቡት ትጥበት ነው። እጅ፣ ፊትና እግር። በኋላ 2 ረክዓ ሰገድኩ። አላህም አንድ ዘዴ እንዲያመጣልኝና ከዚህ ሐሳብ እንዲገላግለን ወደ ሐራም የተከለከለ ነገር ውስጥ ሳንገባ መፍትሄ እንዲሰጠን ዱዓ አድርጌ ለመተኛት አልጋዬ ላይ ወጣሁ። ትንሽ በሐሳብ ከዋለልኩ በኋላ እንቅልፍ ወሰደኝ። ልክ 11 ሰዓት ሲል ከእንቅልፌ ተነሳሁ። የሱብሂ ሰላትን በሰዓቱ መስገድ ስለምፈልግ በዚህ ሰዓት መነሳት ልምድ ሆኖብኛል። ትንሽ እንደተቀመጥኩ አንድ ሐሳብ ብልጭ አለልኝ። ስለ እኔና ስለ ማሜ ነው የመጣልኝ ሐሳብ። ምን መሰላችሁ? አሁን ተማሪዎች እንደመሆናችን መጠን ተጋብተን እንዳንኖር ብዙ የሚያግዱን ነገሮች አሉ። ስለዚህ ያሰብኩት በአሁኑ ክረምት ላይ ኒካህ እንድናስርና አላህ ብሎት entrance ካለፍን የካምፓስ የሁለተኛ ዓመት ተማሪ ስንሆን ተጋብተን አብረን እንድንኖር ነው። ሐሳቤ እንዴት ነው? ቆንጆ ሐሳብ ይመስለኛል። ለማሜ ነግሬው ምን እንደሚለኝ ለመስማት ጓጉቻለሁ። ይስማማ ይሆን አላውቅም። የሱብሂ ሰላት እንደደረሰ እንደለመድኩት ሰግጄ ዱዓ ካደረግኩ በኋላ ዩኒፎርሜን ለባበስኩ። በጠዋቱ ፍክትክት ብያለሁ። ከነ አቢ ጋር ቁርሴን ከበላሁ በኋላ አቢ ትምህርት ቤት አድርሶኝ ሄደ። ልክ ክፍል እንደገባሁ ማሜ ብቻውን ቁጭ ብሎ አየሁት። በጠዋት እንደምመጣ ስላወቀ አሪፍ የመነጋገሪያ ሰዓት ይኖረናል ብሎ ይመስለኛል በጠዋት የመጣው። የምር ሳየው ደስ አለኝ። ያው ማፈሩ እንዳለ ሆኖ እንደተለመደው ሰላምታ ከተለዋወጥን በኋላ እሱ አንደኛው ወንበር ላይ ሲቀመጥ እኔ ወንበሩን ትንሽ አርቄ ሌላኛው ወንበር ላይ ተቀመጥኩ። ብቻችንን ስንሆን ሁልጊዜ የማይሆን ነገር እንዳይፈጠር ቀድሜ ጥንቃቄ አደርጋለሁ። ለትንሽ ደቂቃ ሁለታችንም አንገታችንን ደፍተን ዝም አልን። ይህን ዝምታ ለመስበር ድፍረቱ እስኪመጣልን ድረስ ቀና ብለን እንኳ መተያየት ከበደን። ከትንሽ ደቂቃ በኋላ ማሜ ዝምታውን ሰበረውና ሰሙ፣ ስለ ማታው ምን አሰብሽ አለኝ። ማሜ ምን እንደምልህ አላውቅም፣ ብቻ ግን የምሆነው አንተ ጋር ያለው ስሜት እኔም ጋር እንዳለ ነው ከማለቴ ማሜ ሐሳቤን ሳያስጨርስ እውነትሽን ነው ሰሙ ብሎ አፈጠጠብኝ። አዎ ማሜ እኔም እወድሃለሁ አልኩት ድምፄ እየተቆራረጠ። ማሜ ተነስቶ ስጁድ አደረገ። እጆቹን ወደ ላይ ከፍ አድርጎ አልሐምዱሊላህ ብሎ በረጅሙ ተነፈሰ። ማታ ምንም ሳትይኝ ስልኩን ስትዘጊው በጣም ተጨንቄ ነበር።
አላህም አንቺን እንዲሰጠኝ ዱዓ ሳደርግ ነው ያደርኩት። አላህ በእርግጥ ልመናዬን ሰሚ ነው። ወይኔ በደስታ ልፈነዳ ምንም አልቀረኝም። ይህን ያክል ስለ እኔ የሚጨነቅ ሰው አላህን ስለሰጠኝ አመሰገንኩት። ጠዋት ስለመጣልኝ ሐሳብም አማከርኩት። ማሜ ምንም ሳይከራከር በሐሳቤ ተስማማ። ሁለታችንም ለቤተሰቦቻችን ማሳወቅ እንዳለብን ተነጋገርን። ተማሪዎች እየመጡ ስለሆነ ማሜ ተነስቶ ወደ ጓደኞቹ ሄደ። እኔ ግን ልጆች እንድንወጣ ቢጠይቁኝም ክፍል መቀመጥ እንደምፈልግ ነግሬያቸው ጥግ ላይ ሄጄ ቁጭ አልኩኝ። አሁን በእኔና በማሜ ላይ ያለው ትልቁ የቤት ስራ ሐሳባችንን አቅልለናል። ቤተሰቦቻችንን የማሳመኑ ስራ ነው። ይፈቅዱልን ይሆን ወይስ ትምህርት ስትጨርሱ ይሉናል? ያ አላህ አንተ ታውቃለህ። ይሄው ዛሬ ሙሉ ቀን ስለ ማሜ እያሰብኩ ፍክትክት ድምቅምቅ ብዬ ዋልኩላችሁ። ያው አልፎ አልፎ ስለ እሱ እያሰብኩ በሐሳብ ሰጥሜ መምህሬ እያስደነገጠ ከገባሁበት የሐሳብ ማዕበል አሽቀንጥሮ ማውጣቱ እንዳለ ሆኖ ማለቴ ነው። አይደርስ የለ 9 ሰዓት ተኩል ሆነ። ወደ ቤት ሰዓት ተደወለ። አቢም ቶሎ ነው የመጣው። ቤት እንደገባሁ የተለመደውን ተግባሬን ከሰራሁ በኋላ ማታ ላይ ከናቢ ጋር ተሰብስበን መጨዋወት ጀመር። የምጡ ሰዓት ደረሰ ይሉታል ይሄ ነው። ስለ ጋብቻው የምነግርበት ሰዓት ደርሷል። አቢ አልኩት ሐሳቡን እኔ ጋር እንዲያደርግ። ሁሉም ባንዴ ጸጥ ብለው እኔ ላይ አፈጠጡ። እኔም አፈጠጥኩኝ። የጠራሁት ግን ስለ ጋብቻው ልጠይቃቸው እንደሆነ ትዝ ሲለኝ ወዲያው አንገቴን አቀረቀርኩና እ እ አልኩ የምናገረው ጠፍቶብኝ። ኡሚም ምን ነው ሰሙ የሆንሽው ነገር አለ እንዴ አለችኝ ግራ በመጋባት ስሜት። አይ እንትን ልቤ በጣም እየመታ ነው የምለው ጠፍቶብኛል። እንትን ምን ምን ሆነሻል ሰሙ አለችኝ። አቢም ስለ እኔ የወደፊት ህይወት ምን ታስባላችሁ? ማለቴ ስለ ጋብቻ ምናምን። ኡፍ ተነፈስኩት። ግን ምንድን ነው ያልኩት? ስለ እኔ የወደፊት ህይወት ምን ታስባላችሁ ነው ያልኩት? ስለ አንቺ ህይወት መወሰን የምትችይው እኮ አንቺ ነሽ እንዳይሉኝ ብቻ። እኔ እኮ እንደዛ ለማለት ፈልጌ አይደለም። ማለት ስለ ጋብቻ ምን አለች ኡሚ። ዳር ዳር ማለቴ ሳይገባት አልቀረም። ምን ነው ለማግባት አሰብሽ እንዴ? አቢ ነው ያለኝ። ጎሽ ሐሳቤን አቃለልክልኝ አልኩ በልቤ ድምፄ እየተንቀጠቀጠ። አዎ አዎ አልኩት አንገቴን ደፍቼ። ወይ ጉድ የፈራሁት ደረሰ አለች ኡሚ። ምን ለማለት ፈልጋ ነው? ምንድን ነበር የፈራችው? ልጠይቃት ፈልጌያለሁ፣ ግን ድፍረት ስላጣሁ ዝምታን መረጥኩ። ኡሚ ቀጠለች። ያን ሁሉ ሽማግሌ ልጄ ትምህርቷን ሳትጨርስ ማግባት አትፈልግም ብዬ መልሼ ብላ ሐሳቧን ሳትጨርስ አቋረጠችው። ቆይ ለእኔ ሽማግሌ ተልኮ ነበር እንዴ? ማን? መቼ? ደግሞ እንዴት ለእኔ ሳይነግሩኝ? ለዚህ ሁላ ጥያቄ መልስ ስለምፈልግ ደፈር ብዬ አልገባኝም። ማን ነው ለእኔ ሽማግሌ የላከው አልኳት። በአንድ በኩል ግራ ገብቶኛል፣ በሌላ በኩል ደግሞ በጣም ጨንቆኛል። ይሄን ነገር ስለደበቁኝ ግን በጣም ተናድጃለሁ። እንዴት ይህን የሚያክል ትልቅ ነገር ይደብቁኛል? ቆይ ኡሚ ለትንሽ ደቂቃ ዝም ስትል መልሷን እየጠበቅኩ እንደሆነ እንዲገባት እ አልኳት። በእኔ ቤት እየጠበቅኩሽ ነው ለማለት ነበር። አዎ ሰሙ፣ ብዙ ሰዎች አንቺን እንድንደርላቸው ጠይቀውን ነበር። እኛ ግን ትምህርቷን ስትጨርስ ነው ማግባት የምትፈልገው ብለን ሁሉንም መለስን። ይህን ያደረግነውም አንቺ የመረጥሽውን እንድታገቢ ስለፈለግን ነበር። ማለት የመጡት እንዳለ አንቺ የማታውቂያቸው ሰዎች ናቸው ብላ ትንሽ ካረፈች በኋላ ንግግሯን ቀጠለች። እና አሁን ደግሞ ማግባት እፈልጋለሁ ስትይ ትምህርቷን ስትጨርስ ነው ማግባት የምትፈልገው ብለናቸው ስለነበር ግራ ገብቶኝ ነው አለች። ቆይ ለመሆኑ ልጁ ማን ነው ሰሙ?
ያላችሁ ግንኙነትስ ምንድን ነው? ብሎ አቢ የኡሚን ንግግር ተቀብሎ ቀጠለ። እኔም በእኔና እሱ መካከል ስላለው ነገር በሙሉና አሁን ላይ ተጋብተን መኖር ሳይሆን ኒካህ ማሰር ብቻ እንደምንፈልግ ነገርኳቸው። አስረድቻቸው ከጨረስኩ በኋላ መልሳቸውን ፍለጋ አይን አይናቸውን መመልከት ጀመርኩ። በያንቺ መኝታ ክፍል ግቢ፣ ቆይሽ ትንሽ እንማከርበትና እንጠራሻለን ብለው ወደ መኝታ ክፍል ሸኙኝ። ከትንሽ ደቂቃ በኋላ ፋጤ እየተፍለቀለቀች የክፍሌን በር ከፍታ ገባች። እና ይሰሙይ የውሳኔው ሰዓት ደርሷል። እያጣደፈች ይዛኝ ወጣች። መልሱን ለመስማት እንዴት እንደቸኮልኩ አትጠይቁኝ። ሄጄ ቁጭ እንዳልኩ ኡሚ ንግግሯን ጀመረች። ያው ማግባት እፈልጋለሁ ብለሽ ባስገባሹ ማመልከቻ መሰረት ከስራ ባልደረቦቼ ጋር መክረንበታል። ውሳኔውንም እንደሚከተለው እናሳውቅሻለን ብላ ፈገግ አለች። ሲጀመር አውቃ ነው እንደዚህ የምታንዛዘው እንደ ቸኮልኩ ስለገባት። ሲቀጥል ደግሞ ካነጋገሯ ሊፈቀድልኝ እንደሚችል ገምቻለሁ። ብቻ አላውቅም። አቢ ንግግሯን ቀበል አደረገና አሁን ውሳኔውን በጥሞና አዳምጪ፣ ልቤ ተሰቅሏል። ኧረ እባካችሁ ሙድ አትያዙ አልኩኝ በልቤ ጆሮዬን ለመልሱ በደንብ እያዘጋጀሁ። ልጃችን ሰሙ አላህን የምትፈራ፣ ቤተሰቦቿን የምታከብር፣ ወደፊት ለሚመጣው ባሏ ሐቁን ጠብቃ የቆየች፣ ታዛዥ፣ ሰው አክባሪ፣ ሰው ወዳጅ፣ በአጠቃላይ መልካም ስነ ምግባር ያላት የምርጦች ምርጥ ናት። በለው ኮፈሱኝ እኮ። ወሬውን ማስረዘማቸው ቢያናድደኝም እንደዚህ ስላሉ ግን ደስ ብሎኛል። ፋጤ ቀጠለች። በዚህ ጊዜ አብዛኛው ልጅ የማይሆን ግንኙነት ውስጥ እየገባ ሴቷ ጊዜውና ቦታውን ባልፈቀደ ሁኔታ ክብረ ንጽህናዋን አጣ። ከዛም በላይ እሷ በቅጡ ሳታድግ ሌላ ልጅ ይዛ የምትመጣበት ሰዓት ሆኗል። ልጃችን ሰሙ ግን ክብርና የባል ሀቅ የገባት ምርጥ ልጅ ናት። ኡሚም ከፋጤ ላይ ንግግሯን ቀበል አድርጋ ቀጠለች። ሰሙ እኛ አንቺ የፈቀድሽውን ይሆነኛል ብለሽ ያመንሽበትን ልጅ በፍጹም ልንከለክልሽ አንችልም። ነገር ግን ስለ ልጁ ባህሪ በደንብ ያስጨንቀናል። ልጃችን እስከሆንሽ ድረስ ለምን አይነት ወንድ እንደምንሰጥሽ እንጨነቃለን። ግን አንቺን በደንብ እናውቅሻለን። ያላመንሽበትን ነገር አታደርጊም። በመሆኑም ካለች በኋላ አቢም ኡሚም ፋጤም በአንድ ድምፅ ኒካውን ፈቅደናል ብለው አበሰሩን። አልሐምዱሊላህ። ውስጤ እየተንቀጠቀጠ እየተቀጣጠለ ያለውን የደስታ ብዛት ከፍታችሁ ካላያችሁት አታምኑ። በቃ ማሜ እኮ የኔ ሆነ፣ ባሌ ሆነ። ተነስቼ ሶስቱንም ተራ በተራ አቅፌ ሳምኳቸውና ኡሚ ስር ሄጄ ቁጭ አልኩ። ዛሬ ቤታችን ትልቅ ደስታ ነው። ሁሉም በጣም ደስ ብሏቸዋል። ደስ ስላላቸው ደስ አለኝ። ከዛም ሽማግሌ መላክ እንዳለበት፣ ኒካውና ሰርጉ መቼ መሆን እንዳለበት፣ ስለ ማሜ ሙሉ የህይወት ታሪክ ስንጨዋወት ከቆየን በኋላ ከሌሊቱ 7 ሰዓት ሲሆን ለመተኛት ወደየክፍላችን ገባን። ሰዓቱ ቢነጉድም እኔ ጋ ግን እንቅልፍ ከየት ይምጣ። ክፍል ከገባሁ በኋላ ስለ እኔና ስለ ማሜ የወደፊት ህይወት ማሰብ ጀመርኩ። እሱ ባሌ፣ እኔ ደግሞ ሚስቱ ሆኜ ስላለው ጊዜ፣ አብረን መኖር ስለምንጀምርበት ቀን፣ ብቻ ብዙ ብዙ። ግን ማሜስ ምን ተብሎ ይሆን? ይከለክሉታል ብዬ አላስብም። በዛ ላይ ወንድ ነው። የወንድ ቤተሰብ ደግሞ እንደውም ቶሎ እንዲያገባ ነው የሚፈልጉት። ብቻ አላውቅም። እንደለመድኩት አላህ ሀጃዬን ስላሳካልኝ የምስጋና ያህል 2 ረክዓ ሰላት ሰግጄ በማሜ በኩል ያለውን መልካም እንዲሆንለት ዱዓ አድርጌ ተኛሁ። ወደ 11 ሰዓት አካባቢ እንደተለመደው ተነስቼ ሱብሂ ሲደርስ ሰላቴን ሰግጄ ዩኒፎርሜን ለብሼና ቁርሴን በልቼ ከጨራረስኩ በኋላ ወደ ትምህርት ቤት አካባቢ አቢጋ ጉዞ ጀመርን። ሌላኛው ጉድ ወደ የሚጠብቀኝ ቦታ። አቢ ትምህርት ቤት እንዳደረሰኝ ወደ ስራው ሄደ። ልክ ክፍል እንደገባሁ ማሜ ዛሬም ብቻውን ቁጭ ብሎ አገኘሁት። ቀድሞኝ ስለመጣ የምር ደስ ብሎኛል። እሱም እንደኔ መልሴን ለመስማት እንደ ጓጓን የተረዳሁት። የተለመደውን ሰላምታ ከተለዋወጥን በኋላ አቀማመጣችንን እንደ ትላንትናው አድርገን ቁጭ አልን። እኔ ጋር ስላለው ነገር በሙሉ ከነገርኩት በኋላ የእሱን መልስ መጠበቅ ጀመርኩ። ማሜ አንገቱን አቀርቅሮ ለትንሽ ደቂቃ ዝም አለ። ምን ነው ማሜ ዝም አልክ? የሚያስጨነከኝ እኮ ነው አልኩት። ውስጤ እየተረበሸ ነው። እኔ እንደዚህ እየፈነጠስኩ አግኝቼ እስክነግረው ሰዓቱ እንኳ አልሄድ እያለኝ እሱ የመልሱ ሰዓት ላይ ለምን ዝም አለ? ዝምታው ሲጨንቅ ሳላውቅ ማሜ ብዬ ጮህኩበት። አዝናለሁ ሰሙ፣ አልሆነም አለኝ አንገቱን እንዳቀረቀረ። ማለት ማሜ ኒካው አልተፈቀደም? ቆይ ለምን? ሳላስበው ጉንጬ በመንታ መንታ እንባዎች ታጠቡ። ማሜ አልሆንም እንዳለኝ ደርቄ ነው የቀረሁት። ምን ማድረግ ምን ማለት እንዳለብኝ ሁላ ምንም አላውቅም። ቆይ ሐራም ውስጥ ሳንገባ ኒካህ እንሰር፣ ጊዜው ሲደርስ ደግሞ ተጋብተን አብረን እንኑር ማለታችን ስህተት ነው እንዴ? ቆይ እሺ ማሜን ያልፈቀዱለት ሌላ ሊድሩለት ያሰቧት ልጅ ስላለች ወይስ አሁን ላይ ኒካህ ማሰራችን ከትምህርቱ እንዳያዘናጋው ፈርተው ነው? እሺ ምንድን ነው ምክንያቱ? ለምን እንዳልተፈቀደለት እንኳ ለመጠየቅ አቅም አጣሁ። ማሜ እኮ የመጀመሪያዬ ነው። አላህ በሱ ሊፈትነኝ አስቦ ይሆን እንዴ? አላውቅም፣ ምንም አላውቅም። ከአይኖቼ የሚፈሱት የእንባ ዘለላዎች መሬቱ ላይ መንጠባጠብ ሲጀምሩ ማሜ ካቀረቀረበት ቀና ብሎ አየኝ። እንዴ ሰሙ፣ ኧረ በአላህ እኔ እኮ ስቀልድ ነው። አይደለም ጋብቻችንን ሊከለክሉን ቀርቶ ገና ስለ እኔና አንቺ ስነግራቸው ነው ዛሬ ሁላ ቢድሩን ደስ እንደሚላቸው የነገሩኝ። እኔ እኮ ትንሽ ላስደንግጥሽ ብዬ ነበር፣ በአላህ አፉ በይኝ አለ አይን አይኔን እየተመለከተ። እጆቹ ከአይኔ የሚፈሱትን እንባዎች ለመጥረግ ወደ እኔ ይቀርቡና መልሰው ደግሞ ይሰበሰባሉ። ወዲያው እምባዬን ጠራርጌ የምርህን ነው ማሜ አልኩት። ውስጤ ያለውን ስሜት በትክክል አላውቀውም። ፍርሃትም ደስታም ድንጋጤም የተቀላቀለበት ስሜት። አዎ ውዴ፣ ደስ እያላቸው ፈቅደዋል። የእኛን የቀን ውሳኔ ብቻ ነው የሚጠብቁት። ኡፍ አልሐምዱሊላህ። በዚህ ሰዓት እንደዚህ አይነት ቀልድ መቀለዱ በጣም ቢያናድደኝም መልካም ዜና ይዞ ስለመጣ ግን በጣም ደስ ብሎኛል። ተነስቼ እቅፍ ባደርገው ደስ ይለኝ ነበር፣ ግን ለመነካካት ጊዜው ገና ነው። ይቅርታ ሰሙዬ፣ እንደዚህ ትሆኛለሽ ብዬ አላሰብኩም ነበር። በጣም ይቅርታ አለኝ። ከዚህ በፊት ሳለቅስ አይቶኝ አያውቅም እና እሱም እኔ ሳለቅስ በማየቱ ብቻ ሊያለቅስ ምንም አልቀረውም። በጣም ደንግጧል። አብሽር ማሜ፣ ሁለተኛ ግን እንደዚህ አይነት ቀልድ እንዳትቀልድ። አሁን ቀጥ ብልብህስ ኖሮ ማሜ፣ አንተ እኮ ከአላህ የተሰጠኸኝ ምርጡ ስጦታዬ ነህ። አንተን አጥቼ መኖር ይከብደኛል። አልችልም ማሜ፣ ሁለተኛ እንደዚህ አይነት ቀልድ እንዳትቀልድ እሺ። ቅድም አልሆነም ሲለኝ የተሰማኝን ስሜት እያሰብኩ ነበር እንደዚህ ያልኩት። ሁለታችንም በደስታ ሰክረናል። የምንይዝ የምንጨብጠውና ያጣ ነው። ከትንሽ ወራት በኋላ እኮ ኒካህ ልናስር ነው። ባሌ ሊሆን ሚስቱ ልሆን። ኒካህ ካሰርን በኋላ ምንም ብንሆን መብታችን ነው። ምክንያቱም ባልና ሚስት ነና። 2 ሰዓት ሆነ መሰለኝ። ተማሪዎች መምጣት ጀምረዋል። እዛው ቁጭ እንዳል ሂክማና ጓደኛዋ እየተሳሳቁ ወደ ክፍል ገቡ። ልክ እንደገቡ የሂክማ አይን እኛ ላይ አረፈ። ፊቷ ወዲያው ተለዋወጠ። በቀደም ዕለት ጠዋት ብቻችንን ቁጭ ብለን ስናወራ ያዩ ልጆች ነግረዋት እንደለመደችው መታ ተንጫጫችብን። ዛሬ ደግሞ ጭራሽ በአይኗ አየችና። ሂክማ በፍጥነት እየተራመደች ሄዳ ቦርሳዋን አስቀምጣ ወጣች። ማሜ በሱ ምክንያት እኔና ሂክማ መሀል የተፈጠረውን ስለማያውቅ አሁን በሱ ፊት አንድ ነገር እንዳትል ፈርቼ ነበር። እንደምታፈቅረው ቢያውቅም ይህን ያህል ግን ስር እንደሰደደች አያውቅም፣ እንዲያውቅም አልፈልግም። ማሜም ኒካው መቼ መሆን እንዳለበት ምናምን ማታ በስልክ እናወራለን ብሎኝ ጓደኞቹ ጋር ልሄድ ወጣ። ልክ ከክፍል እንደወጣ የሆነ ድምፅ ሰማሁ። ይቅርታ ታሳልፊ ነበር የሚለው የማሜ ድምፅ ነው። መንገዱን የዘጋችበት ሂክማ ልትሆን እንደምትችል ምንም ጥርጥር የለውም። አንዴ ላናግርህ እችላለሁ? ከሌላኛው ወገን የመጣ ድምፅ ነው። ማለቴ ሂክማ ናት። መውጣት አልፈለግኩም። ውስጥ ሁኜ ግን በደንብ ይሰማኛል። መጀመሪያ ሰውን ለማናገር ሲፈልግ እንዴት እንደሚጠራ ስነ ስርዓት ካላቸው ልጆች በደንብ ተማሪ፣ ከዛ መተሽ ጥሪ፣ ያኔ አናግርሻለሁ ብሏት ጥሏት ሄደ። ውይ የኔ ውድ የኔ ባትሆን ይቆጨኝ ነበር አልኩ በልቤ። ጥሏት እንደሄደ ያወቅኩት ከሂክማ ጋር ያለችው አሽቃባጭ ባክሽ ተይው የራሱ ጉዳይ ስትላት ነው። ሂክማ ጭሳለች። አብረን መቀመጣችን እንደዚህ ያደረጋት ኒካህ ልናስር እንደሆነ ብትሰማ ምን ልትሆን ነበር? ማሜ የኔ መሆኑን ብታውቅ ምን ልትሆን ነው? የአላህ ሰብሩን ስጣት ብዬ ወደ መቀመጫ ሄጄ ተቀመጥኩ። ሂክማም ወደ ክፍል ሳትመጣ በዛው ሄደች። ቤት ከገባሁ በኋላ ማሜ በስልክ ብዙ አወራን። ስለ ኒካው ቀንም ወሰንን። ማሜ በጣም ደስ ብሎታል። በየወሬያችን መሃል አፈቅርሻለሁ ማለቱን አይረሳም። ቀኑ ይነጉዳል። ሳምንታትን እየተካ ወራትን እየወለደ ዓመትን አስቆጥሯል። 11ኛ ክፍል ብቻ ሳይሆን 12ኛ ክፍልም እንደ ዘበት አልፈዋል። ሁለታችን entrance ማለትም የዩኒቨርሲቲ መግቢያ ፈተናውን በጣም አሪፍ በሆነ ውጤት አልፈን እኔ የሕክምና እሱ ደግሞ የ engineering course እየወሰድን ነው። ኒካህ ካሰር እንደ ቀልድ 3 ዓመት ተቆጠረ። ልንጋባ ከአንድ ሳምንት የዘለለ ቀን አልቀረም። እረ ጊዜው እንዴት ይሄዳል! ያ ሁላ ታሪክ አልፎ ከምወደው ልጅ ጋር አብሬ ለመኖር አንድ ሳምንት ብቻ ቀረ። የእኛ ቤት ገና ካሁኑ ደምቋል። ድግሱ ላይ መታደም ላለባቸው ዘመዶች፣ ጎረቤቶች፣ ጓደኞቻችን በሙሉ የጥሪው ካርድ ተበትኗል። ኡሚ ከሰፈር ጓደኞቿ ጋር ስራውን ተያይዘዋለች። አቢም ድንኳንና ወንበሮችን ተከራይቶ የማዘጋጀት ስራ ተረክቧል። ለድግሱ 3 ቀን ሲቀረው ማታ ማታ ላይ ሴቶች አንድ ክፍል ሆነን የሰርግ መንዙማዎችን እያልን ነው የምናድረው። ወንዶቹ ደግሞ ዱዓ እያደረጉ ያመሻሉ። በቃ ቶሎ ተኛን ቢባል ከሌሊቱ 8 ሰዓት ቢሆን ነው። እኔም የሰሞኑን ሙገሳና እንክብካቤ አልቻልኩትም። በትልቅ ነጭ ቬሎ ደምቄ በሚዜዎቼና በአጃቢዎቼ ተከብቤ ውዱ ባሌን እየጠበቅኩት ነው። ዛሬ ሰርጋችን ነው። አጃቢዎቹና ሚዜዎቹ ድቢ የመቱ ባልየው እስከሚመጣ ያሞጋግሱኛል። ቆይ ሲሉ ከነበረው ትንሽ ልበልላችሁ። አምሯል ዲናችን፣ እረ አምሯል ዲናችን፣ አምሯል ዲናችን፣ የአውሮፓው ቀርቶ ሆኗል በሱናችን፣ ሆኗል በሱናችን፣ አምሯል ዲናችን፣ የእኛማ ሰሙቲ፣ አምሯል ዲናችን፣ ኖራለች በሱና፣ አምሯል ዲናችን፣ ማሜም ሊመጣ ነው፣ አምሯል ዲናችን፣ ሊወስዳት ባደራ። ይሄ በጣም የወደድኩት ነው። ብቻ ምን አለፋችሁ ስሞግሱ አልኩላችሁ። እንክብካቤውንማ ተውት። ክፍሉ በሴቶች እልልታና ጭፈራ ደምቋል። ከትንሽ ሰዓታት በኋላ የመኪና ጥሩምባ ድምፁ መሰማት ጀመረ። ሚዜዎቼና አጃቢዎቼ ሲቀሩ ሁሉም ተጠራርገው ወደ ውጭ ወጡ። ውጭ ላይም የወንዶቹ ድምፅ በደንብ መሰማት ጀመረ። መጣ ሙሽራው ተቀበሉት በእልልታ፣ መጥቷል ሙሽራው ስጡት የክብር ስጦታ፣ ደርሷል ሙሽራው ከሚዜዎቹ ጋራ፣ እዩት ንጉሱን እንደ ፀሐይ ሲያበራ እያሉለት ነው። የሴቶች እልልታም ደምቋል። የእኛዎቹም መንዙማውን አቁመው እኔን ማስተካከል ጀመሩ። ማሜ መጥቷል። ዛሬ ላይ በተለይ አሁን ውስጤ ላይ እየተሰማኝ ያለውን ደስታ በቃላት ልገልጸው አልችልም። ማሜ ሊወስደኝ እየመጣ ነው። ወንዶቹ የሚሉት የሰርግ መንዙማና የሴቶቹ የእልልታ ድምፅ በጣም እየቀረበ መጥቷል። ገለል በሉለት ይግባ ሙሽራው፣ ገለል በሉለት ይሂድ አሁን፣ ገለል በሉለት ገለል ገለል፣ ግንባሯን ይሳም የሷ ይሁን። ማሜ ወደ ክፍሉ ገባ። ያ አላህ በጣም አምሮበታል። በእርግጥ ድሮውንም ቆንጆ ነው፣ የዛሬው ደግሞ ይብሳል። ሙሽራው ሳይሆን ሚዜ ቢሆን ኖሮ ስንቱ ይሯሯጥበት ነበር። አሁን ግን ፈላጊ ሁሉ ተስፋ ቆርጧል። ምክንያቱም ማሜ የኔ ነዋ። ፊቴን የሸፈነውን ጨርቅ ገለጥ ካደረገ በኋላ ጎንበስ ብሎ ግንባሬን ሳመኝ፣ ይዞኝም ወጣ። ያኔ ወንዶቹ ይህንን መንዙማ ማለት ጀመሩ። ሄደች ሄደች ሙሽሪት ሄደች፣ ሄደች ሄደች ሙሽሪት ሄደች፣ ቤተሰቧን በእንባ ተውጣ ተሰናበተች። አይዞሽ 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 አይክፋሽ፣ በደስታ ኑሪ በዲንሽ ጸንተሽ፣ በአላህ ፍቃድ አለ ገና ገና ቤታችሁ ይደምቃል በኢማን በሱና፣ በአላህ ፍቃድ አለ ገና ገና ዳግም መሞሸሩ በፊርደውስ በጀና። ማሜ እኔን ወደ አዳራሹ ይዞኝ ከመሄዱ በፊት ከኡሚ ከአቢና ከፋጤ ጋር ምን ያህል እንደተላቀስን አሁን ላይ ሳስበው በጣም ገረመኝ። ወግ ነው ሲዳሩ ማልቀስ የሚለውን አባባል አሁን ነው በደንብ የገባኝ። ጥያቸው አገር ለቅቄ አልወጣ ወይ ሞቼ አይደል ባሌ ጋር ነው የሄድኩት። በፈለግኩት ጊዜ መጥቼ ላያቸው እኮ እችላለሁ። እነሱም እንደዛው። ግን ወጉ ሆነና አልቻልንም። ሁሉም ዝግጅት አልቆ ማሜ ወደ እነሱ ቤት ይዞኝ እየሄደ ነው። ሰርግ እንደዚህ እንደሚያስደስት ባውቅ ኖሮ ብዙ ሰርጎች ላይ አልጠፋም ነበር። ዛሬ በህይወቴ የማረሳው ቀን ነው። እናቴን፣ አባቴን፣ ፋጤንም ጥዬ ባሌ ጋር መጥቻለሁ። ከእነሱ ጋር ይህን ያህል ዓመት ከኖርኩ አይበቃቸውም ብላችሁ ነው? ሁሉም አልቆ እኔና ማሜ ወደ ተዘጋጀልን የመኝታ ክፍል እየገባን ነው። ምናልባትም ታሪክ ወደሚሰራበት ክፍል ብለው የተሻለ ይመስለኛል። እኔና ማሜ ኒካህ ካሰርን በኋላም አልፎ አልፎ ከመጨባበጥና ከመተቃቀፍ በዘለለ ተሳስመን እንኳን እናውቅም ነበር። ዛሬ ግን መሳሳም ብቻ ሳይሆን ክብረ ንጽህናዬን ጭምር ልሰጠው ነው። ባሌን ሲጠብቅ የነበረውን ድንግልናዬን በተፈቀደልኝ ጊዜ በትክክለኛው ቦታ ለትክክለኛው ሰው ላስረክበው ነው። በሩን ከፍቶ በአትኩሮት በአክብሮት አይን አይኔን እያየ የተከበሩ ይግቧ አለኝ። ክፍሉ እጅግ በጣም ያምራል። የማሚ እናቱና እህቱ ናቸው ያዘጋጁት። ግድግዳው ላይ በትልቁ መልካም ጋብቻ፣ እኛ ወደነዋል አላህም ይውደደው የሚል ጽሑፍ በትልቁ ተለጥፏል። ከዛም ውጪ ክፍሉን በተለያየ decoration አሳምረውታል። አልጋው ላይ የተነጠፈው የአልጋ ልብስ ነጭ ነው። ትራሶቹ ደግሞ ቀይ። ነጩ የአልጋ ልብስ ተበጣጥሰው በተበተኑ ቀያይ አበባዎች አሸብርቋል። መሀል ላይ የሚሳሳሙ ዳክዬዎች አስቀምጠዋል። ውስጤ ላይ የማላውቀው ስሜት ወረረኝ። ፍርሃት፣ ደስታ፣ ክብር፣ ብቻ ብዙ ብዙ። ወደ ውስጥ ከገባን በኋላ ማሚ የመኝታ ክፍሉን በር ከውስጥ ቆልፎት ወደ ቆምኩበት ጋር መጣ። አይን ላይን ተፋጠጥን። ከማሜ ጋር አይን ላይን ተፋጠናል። ህልሜ ተሳካ። ከዚህ በኋላ ጠዋትም ቀንም ማታም ካንቺ ጋር ነኝ። አብሬሽ ውዬ አብሬሽ አድራለሁ ሰሙዬ፣ አፈቅርሻለሁ ብሎ ግንባሬን ሳመኝ። እኔም አፈቅርሃለሁ ህይወቴ፣ አላህ አንተን ስለሰጠኝ ሁሌም አመሰግነዋለሁ አልኩት። ለትንሽ ደቂቃ አይን ለአይን ከተያየን በኋላ ማሜ በጣም ይጠጋኝ ጀመር። ጠጋ ጠጋ፣ በመጨረሻም ከንፈሬን ጎረሰው። ልቤ ስትቀልጥ ይሰማኛል። አሳሳሙ ልዩ ነው። ከማንም ጋር አላወዳድረውም። ምክንያቱም ከሱ ውጪ ማንንም አላውቅም። ታዲያ እኔም መቼ ዋዛ ሆንኩና ግጥም አድርጌ ሳምኩት። ሁለታችንም ስሜት ውስጥ መግባት ጀምረናል። ለሁለታችን ይሄ የመጀመሪያችን ነው። ምንም የሚያሳስበን ነገር የለም። ለረጅም ደቂቃ በቆምንበት ከተሳሳምን በኋላ እጁን ወደ ጀርባዬ ወሰደው።
ቬሎዬንም ፈታው። ወዲያው ቬሎ መሬት ላይ ወደቀ። አፈርኩ። አሁንም የስሜት ባህር ውስጥ ገብተን መዋኘቱን ተያይዘነዋል። ማሜ አቅፎ አልጋው ላይ ጣለኝ። በስሜት ከነፍን። መሀል መሀል ላይ ስጮህ ወደ ጆሮዬ እየተጠጋ አፈቅርሻለሁ ይለኝና ከንፈሬን ይስመኛል። የእኛ መኝታ ከሁሉም ክፍሎች ራቅ ያለ ስለሆነ ማንንም አንረብሽም። ይህን ክፍል የመረጡበትን ምክንያት አሁን ነው የተገለጠልኝ። ከማሜ ጋር በስሜት ሰክረን ደስታን ተጋራን። ሐላሌ ነው። ትንሽ እንደቆየ ግን አንሶላው ሲረጥብ ተሰማኝ። ከጨረስን በኋላ ሻወር ልንወስድ ልነሳ ነው። ሁሉንም በደንብ ያየሁት ነጩ አንሶላ በቀይ ደም ተጨማልቋል። አፈርኩና አንገቴን አቀርቅሬ ልሄድ ስል ሰሙ አለኝ። ምንም ሳልለው ባለሁበት ቆምኩ። ማሜም በደም የተጨማለቀውን አንሶላ ጠቅልሎ አነሳውና አስቀመጠው። ክብርሽ ነው የኔ ፍቅር እያለ አንገቴን ቀና አደረገው። ህይወቴ ነሽ፣ በጣም አፈቅርሻለሁ ሰሙ፣ ህይወትሽን ሙሉ ደስተኛ አድርጌ ላኖርሽ ቃል እገባልሻለሁ ብሎ እጄን ሳመኝ። ምንም አላልኩትም ነበር። ህመሙና ድንጋጤው አልለቀቀኝም መሰለኝ። ሻወር ወሰድን። እንደለመድነው አላህን አመስግነን ተኛን። 11 ሰዓት ላይ ከእንቅልፌ ነቃሁ። የዛሬው ንጋት ከሌላኛው ቀን ይለያል። ዛሬ ጠዋት ስነሳ አጠገቤ ባሌ አለ፣ ብቻዬን አይደለሁም። ከእንቅልፌ ስነቃም መጀመሪያ ያየሁት ባሌን ነው። ኢንሻአላህ ከዚህ በኋላም የማየው እሱን ነው። ማሜ ድካሙ አልለቀቀውም መሰለኝ ጧ ብሎ ተኝቷል። እኔም ሱብሒ እስከሚደርስ ድረስ ይተኛ ብዬ አልቀሰቀስኩትም። በፊት ስላሳለፍነው ህይወትና አሁን ስለደረስንበት ቁጭ ብዬ ማሰብ ጀመርኩ። በነገራችን ላይ ሂክማ ካምፓስ ከገባች በኋላ ማሜ እንደማታገኘው ስታረጋግጥ ትተዋለች። አሁን ላይ ፍቅረኛ ይዛለች። አዛን ሲል ከሀሳቤ ባነንኩኝ። ማሜም ልክ አዛን እንዳለ ሳልቀሰቅሰው ራሱ ተነሳ። ልምድ ነዋ። የሱብሂ አዛን ብሎ ከባሌ ጋር ለመጀመሪያ ጊዜ አብረን ሰገድን። አብረንም ዱዓ አደረግን። ትዳራችንን እንዲያሞቅልን፣ ይሄ ፍቅራችንን በጀነትም እንዲቀጥል ሁሉንም መልካም እያደረገልን አዲስ ህይወት፣ አዲስ ጅምር፣ አዲስ ተስፋ በጉጉት ኑሮውን ከባሌ ጋር ሀብለን ጀመርን። ሰብር ማድረጋችን፣ ሀያ ማድረጋችን ለዚህ አበቃን። አልሐምዱሊላህ። በህይወቴ ውስጥ የተማርኩት አንድ ትልቅ ነገር አለ፣ የታዘብኩትም ጭምር ነው። በእስልምና ውስጥ ሴትና ወንድ አለመጨባበጣቸው ለእያንዳንዳችን ትርጉም የለውም፣ ለእኛ ግን እውነት ነው። ተማሪ ሆነው ኒካህ ማሰር ለአንዳንዶቹ ትርጉም የለውም፣ ለእኛ ግን እውነት ነው። ጊዜው እኮ ገና ነው፣ ምን አስቸኮለን ይላሉ። ለእኔ ግን ለዝሙት መቸኮሉ ነው ትርጉም የሌለው። ምክንያቱም ብዙ ልጆች በዛ እድሜ ላይ ፍቅረኛሞች የሚባለው relation ላይ ነው የሚገኙት። ያ ግን ትክክል አይመስለኝም። ለፈጣሪያችን ታማኝ መሆን ይኖርብናል። የእሱን ፍላጎት ስናሟላ እሱ ደግሞ እኛ ከምናስበው በላይ ያስደስተናል፣ ፍላጎታችንን ይሞላልናል። ምክንያቱም እሱ የሚያስፈልገንን ያውቃል። ለሁሉም ነገር የራሱ ጊዜ አለው። ተፈጸመ። እንዴት አገኛችሁት? Comment ላይ አሳውቁን። ይህንና መሰል ታሪኮችን ለማግኘት ቻናላችንን subscribe ያድርጉ።